አይኗን ገለጥ አርጋ ብታደርገው ከደን፣ አንበሳው ከውሬ ነብሩ ወጣ ከደን። ምን ያለው ተቢስ ነው ሞተረ ከፍካፋ የምወዳት ልጅ።
ሰላም፣ እንዴት ናችሁ? ውድ የሂሩት ቤተሰቦች፣ እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ በአዲስ ቪዲዮ መጥቼላችኋለሁ። ለዚህ ቤት አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። ቤተሰቦቼ ደግሞ ቪዲዮን ስትጀምሩ like በማድረግ ጀምሩ። ወደ ቪዲዮ።
እንደሚገለጸው ንጹህ ምን ሆኜ ነው? ኡፍ፣ የዩጋንዳ ተወካዮች እኔ ጌታዬ፣ ምን አይነት ዜናዎች ናቸው እንዴ? ሜርሲ ካኒየሲግ ወይኔ ልቤ ዝቅ አለ። ምክክር እያደረግንበት ነው ሲሉ ተናግረዋል። የዛሬው ሊድ ፈተነኝ ፈተነኝ። አሳቂ አንቺ ነው። ወይኔ ዛሬ ምን ሆኜ ነው የተንተባተብኩት? በጌታ በኢየሱስ ስም በጣም የሚያስጠላ ቋቅ የሚል ዜና።
በጉራጌ ዞን ቆሴ ወረዳና አይካንት ቆሴ በሀዲያ ዞን መካከል የሚዋሰነው ድንበር። ይህን ደግሞ ያላየሁት ዜና ነው። እንዳታስቀኝ ብሬ፣ በእናትህ ልጨርስ ቶሎ። ለኢሳት ቅሬታቸውን ያቀረቡት አሁንም ቆሴ ስለተደገመ ነው። ወይ ጉዴ! አቁምልኝ record ኡን በእግዚአብሔር። ኡፍ፣ ስነ ስርዓት የሰላም ዜና ነው። ቆይ ይቅር ይበላት። አዎ፣ እኔ በጣም ነው ያሳቀኝ። እሺ ብሬ እንዳታስቀኝ፣ እሺ እንዳታስቀኝ በእናትህ። እሺ ጉራጌዎች ገደሉኝ። ጤና ይስጥልኝ ክቡራን ተመልካቾቻችን፣ ሰዓቱ ዜናዎች ጋር ትዕግስት ተስፋዬ ነኝ። አብራችሁን ሁኑ። ቀዳሚ ወዳደረግናቸው መረጃዎች አልፋለሁ።
የኢሳት ጋዜጠኛ የሆነችው ትዕግስት ተስፋዬ እንግዲህ ጆሮ ገብ ድምፅና ለ screen የሚመች ገጽታ ነበራት። ይሁን እንጂ ባለፉት 2-3 ቀናት በተደጋጋሚ በለጠፈቻቸው ቪዲዮዎች አማካኝነት ተቃውሞ ተነስቶባት ከኢሳት እንደተነሳች ዛሬ ተስፋ ሲናገር የሰማ ይመስለኛል። ይህን አላረጋገጥኩኝም። ዞሮ ዞሮ ልጅቷ ጥፋት አጥፍታለች። ምክንያቱም rehearse በሚደረግበት ሰዓት ዜና ለማንበብ ልክ ሰዓቱ ደርሶ on air ከመሆኗ በፊት ትለማመዳለች። በምትለማመድበት ሰዓት ግድፈቶች ይፈጠራሉ። እነዚህ ግድፈቶች ተቆርጠው ይጣላሉ እንጂ እንደዚህ public አይደረጉም። Public በሚደረጉበት ሰዓት ደግሞ እንደዚህ አይነት ተቃውሞ ያመጣሉና።
እንዴት ናችሁ? ሁላችሁም እንደምታውቁት ትናንትና እኔ በራሴ ቲክቶክ ገጽ የተለጠፈ አንድ ዜና ነበረ። በተለያዩ social media ዎች ላይ ሰዎች እየተቀባበሉት የተለያዩ reaction ኖች ሲሰጡበት ነበረ። አንዳንዶችን ደግሞ በርካቶችንም ጭምር ያስቆጣ ቪዲዮ ነበር እና ከጀርባው ሌላ ነገር ካለው፣ ምንም አይነት አጀንዳ የፖለቲካም የብሔርም አጀንዳ እንደሌለው እንድትረዱ እፈልጋለሁ። ከካሜራ ጀርባ ወይም ደግሞ behind the scene ፊልም ላይ ያሉ ሰዎች ወይም ጋዜጠኛ የሆኑ ሰዎች ያለውን ክስተት በተለያዩ ዓለማት ላይ ባሉ ሚዲያዎች ይታወቃል እና በዛ እይታ ነው የተመለከትኩት እንጂ እንደተባለው አንድን ብሔር ለማንቋሸሽ አስቤ ያደረግኩት ነገር አይደለም። የቆሴን ማህበረሰብ አካባቢው ላይ እየተፈጠረ ስላለው ነገር ምንም የማውቀው ነገር የለም። ምንም የማውቀው ነገር አልነበረም። ይህ ቪዲዮ የተሰራው የዜናውን ጭብጥ ወይም ደግሞ content ባለመረዳት ነው እንጂ ያንን ማህበረሰብ attack ለማድረግ ታልሞ የተደረገ ነገር እንዳልሆነ እንድታውቁልኝ እፈልጋለሁ። ከዚህ በተጨማሪም የወረዳውን ነዋሪዎች በተለይም ደግሞ አሁን ላይ አካባቢው ላይ ያለውን ሁኔታ ግንዛቤ ውስጥ በመክተት ስለተፈጠረው ነገር እጅግ አድርጌ አዝናለሁ። እንዲሁም ደግሞ መላውን የቆሴና የኢትዮጵያ ሕዝብን እንዲሁም ደግሞ በዚህ ሙያ ላይ ያላችሁ ጋዜጠኞችን ይቅርታ ማለት እፈልጋለሁ። ይህንን ለማለት ነው የመጣሁት። አመሰግናለሁ።
አንድ ነገር ድለ አንቺ ከሊያ ጋር ፍቱ፣ እኔ እፈታል። አሲዲ።
ቆይ ቆይ ቆይ፣ እንዴ! እኔ እኮ ሊያኮ ማለት እኮ የናቲን ፎቶ ዘቅዝቃ ናቲ accident ደርሶበት ሞቷል ብላ የመኪና accident አድርጋ የዛሬ 11 ዓመት የለጠፈች ናት። አንድ የፖለቲካ case አለን። እሷ ፖለቲካው የምትሰራ ግን በቤቷ ነው። ሁለት በምንም በማንም በምንም በሆዴ መታለች። አለቃት።
እሺ፣ ሌላ ሰው ከማን ላስታርቃት?
ከፈለክ ከማን ከጅቦ በል ከፈለግከው በምድር ላይ አልኩክኝ ከማንም አስታርቀኝ። ከእሷ ጋር ግን አልታረቅም።
አይ እሱ understand ከቤታዮ በቃ ከቤታ
ቤታ እኮ የእኔ ልጅ ናት።
ሰምታችኋል። ከቤታዮ ጋር ይህ ችግር የለባቸውም።
እኔ ትናንት ልንገርህ፣ ትናንትና የሆነ ዜና ለጥፈዋል እና አንተ ቤታ እኮ እኔ ነኝ የማውቃት ከማናቸውም በፊት ሲለጥፉ እግዚአብሔርን ደንግጬ ነው የተነሳሁት። ራሷን አነቀችን ምናምን ብለው ከዛ live ነው የገባሁት። ኪዱ ጋር ደወልኩኝ፣ አታነሳ። ምን ሆነሃል? ቤታ እኮ አላማ አላት።
የቤታዮ ምንም ችግር
ፍቅር እኮ በእድሜ ነው የሚያምረው። ፍቅር በልክሽ ነው የሚያምረው። እድሜ ጠገብ ሆነሽ ሁለት ፀጉር አውጥተሽ 40 50 ዓመት ሞልቶሽ አፈቀርኩኝ ቂጤን ተነከስኩ ስትይ የእኛ ኢትዮጵያዊነት culture ኣችን አይደለም፣ ባህላችን አይደለም። ልጅ ባለጌ ብዬ ነው የምሰድብሽ እንዴ። ፍቅርስ ቢይዝሽ ቢያምርሽ መሸካሸክ ቢያምርሽ ድምፅሽን አጥፍተሽ አትሸካሸኪም፣ ድምፅሽን አጥፍተሽ አትኖሪም። ሚዲያ ላይ አውጥተሽ ከተቀመጥሽ ትረገጪ ባለጌ ትባያለሽ። እኛ እንኳን በክብር አግብተን እኮ ባላችን አምጥተን አደባባይ ላይ አልሰጣንም አላሳየንም እኮ። የሚዲያ ሰዎች ስትሆኑ ትጠነቀቃላችሁ ሰዎች እንዳያውቁባችሁ። ምክንያቱም አፋችሁ የሚያስደስተው የሚያስቀይመው ሰው ስላለ ሰው አምጥታ አሳይታን ልሼለት ላስኩለት ጠቦለት ብላን አምጥታ መጣላቷን መታረቋን ነግራን እና እኛ ምንድን ነን? ዱዳነን እንዴ የማንናገረው? እኛ ዱዳነን እንዴ ብለን የምናልፈው? አንዳንዶቻችሁ በጣም ታስቁኛላችሁ። ለምን አወራሽ? ለምን ተናገርሽ? ከአራዳው ልጅ ጋርማ ይቅርታ ተባብለን እኮ peace ፈጠርን፣ peace ፈጠርን እኮ። ይቅርታ የአራዳ ልጅ አጥፍቻለሁ፣ ይመች። ከዛም በኋላ guys፣ ከዛም በኋላ ልንገራችሁ፣ ከዛም በኋላ ሆዴ በቃ ተጠመደ፣ ሆዴ በቃ መከራውን በላ ምናምን። በጣም ብዙ ዱላ ደረሰበት፣ ብዙ ውርጅብኝ ወረዱበት ምናምን፣ ሰደቡት ምናምን። ከዛም guys እኔ እንደነገርኳችሁ ሀዘን ላይ አይደለው፣ ሀዘን ላይ ስለሆንኩኝ ብዙም አልመጣም። በቃ ብዙም busy ሆኛለሁ ለራሴ፣ የምሬ ነው የምላችሁ። በነገራችን ላይ ትቀኛለሽ ወይ የምትሉት በኪሊ ማለት በኪሊማንጃሮ ተራራ ሰው አይቀናም። ምን ብሎ ነው ኪሊማንጃሮ ላይ መውጣት የሚፈልገው? ይደክመዋል እኮ ለማየት ካልሆነ ለመዝናናት ካልሆነ በስተቀር መቼም ኪሊማንጃሮ ተራራ ላይ ሄደሽ ኑሪ አትይኝ። ምኑ ነው የሚያስቀናው? በምኑ ነው የምቀናው? ህይወትን የምንኖረው በነገራችን ላይ እዚህ ውስጥ ያላችሁ ሰዎች ወደዳችሁም ጠላችሁም ህይወትን የምኖረው እኔ ነኝ። ህይወትን የምኖረው እኔ ነኝ። እናንተ እዚህ ጋር ያ ምናምን በከሌ ቀናሽ በከሌ በፍጹም ይሄንን የኔን life የማይቀናበት ሰው የለም። የኔን life የማይቀናበት ሰው የለም። የሚፈልጉት ይሄንን ነው። እንደ አሮጊቶቹ የሚናደዱብኝ ታዲያ ለምንድን ነው? በእነሱ በእድሜያቸው ተሰደው አሁንም እዛ ሆኖ ስለሚኖሩ እኔ እዚህ ሀገር ስለምኖር እኮ ነው እርር የሚሉት እኮ። ምን ሆነሽ ነው?
እንዴ ምን አረኳት?
ማናት?
አስወግዳታለሁ። Block እንዳታረጊ እንዳትዪ።
ማናት?
እንዴ በስመ አብ ወወልድ ወመንፈስ ቅዱስ። አንቺ እኔ ማንም እንዲህ ብሎ ሰድቦኝ አያውቅም።
ማናት?
አጸድዬ ኪያ።
ምን ይሄ ታዲያ ስድብ ነው
እንዴ? በስመ አብ ወልድ እንዴ
ቱቱዬ
እንዴ በአጸድዬ ሞት ማርያምን።
አንቺ ባለጌ ነሽ። ምን ብላ
ወይኔ ድንግል ማርያም እንዴ ምን አረኩሽ? በመቤቴ ስም ወይኔ ጉዴ ፈላ። አጸድ ትሙት
እንዴ ታዲያ ሂጅ ብሎ ካርጋት ካናደደች ምን አስጠበቀሽ? ይሄ ነው
ያላት ነው ማገኛት ላይ ነው የምትሆነው። ደግሞ ርቆኛል። እስኪ ድጋሚያት እሺ። ማነው ስምሽ? የት አለች?
ምንድን ነው ያልሻት? ቆይ መልሽ አንብቢላችሁ። ምንድን ነው
አላነብም። በስመ አብ አጸድዬ ትሙት አላነብም።
ስሚ፣ አፈር አባሽ ቢ አፈር ያስበላሽ ጓደኛዬን እንደዚህ ያስደነገጥሻት። አሁን
ደግሞ ክፍት ሳደርገው ፊት ለፊት ነው።
ምንድን ነው ያለችሽ? በእናትሽ ሰው ወሬ ሰው
ቱቱዬ አጸድ ትሙት። በስመ አብ ወወልድ ወመንፈስ ቅዱስ።
Normal። አንቺ ደግሞ ምንድን ነው ያለው? አትቸገሪ፣ አትቸገሪ፣ ችግር የለውም። እና ከዛም ልንገራችሁ፣ ከዛም በኋላ ሆዴ ሲመጣ ተናደዱ በጣም እነዛ ቋቋቲያሞቹ በጣም ተናደዱ እና ባርባራ ምናምን ተናደዱ። እኔማ ይቅርታ አድርጉልኝ፣ ጀርመን ሀገር ያላችሁ ሴቶች ይቅርታ አድርጉልኝ፣ በጨዋ ደንብ ነው እንነጋገር፣ ከኔ ጋር መነጋገር አለባችሁ። ጀርመን ሀገር ሁላችሁም ጠገብናችሁ፣ እድሜ ጠገብናችሁ እንዴ? አይደላችሁም? ወጣቶች አላችሁ፣ young ኦች አላችሁ።
30፣ 28፣ 29፣ 32, 30, 29, 25 አላቸው። እግዚአብሔርን የምሬ ነው። ቁም ነገር አሁን የጀርመን ሴቶችን ፈልጋቸዋለሁ። ኑ ቁጭ በሉ። ከእናንተ ጋር የምነጋገረው ነገር አለ፣ የማወራው ነገር አለ። የምሬን ነው። አላችሁ? አዎ አሉ፣ ህጻናቶች አሉ። 25፣ 26፣ 27፣ 28 ዓመት የሚሆኑ አሉ። ባልሳሳት አሉ አሉ እኮ አሉ አሉ፣ ሁሉም አይደሉም። እና ምን ልላችሁ ፈልጌ ነው፣ እኔ ዝም ብዬ ከየትኛውም አገር ላይ ኢሮፓ ሀገር ላይ ስመለከት በብዛት፣ ሁሉም አይደሉም፣ በብዛት ኢሮፓ ሀገር ላይ በብዛት ማለት ነው። አሁን አሁን እኔ ቱርክ እያለሁ የሄዱት ልጆች ካልሆኑ በስተቀር፣ በነዛ ጊዜ የሄዱ ልጆች፣ የዛሬ 4 ዓመት 5 ዓመት የሄዱ ልጆች ካልሆኑ በፊት፣ ከዛ በፊት የሄዱት እድሜ ጠገብ ናቸው ብዬ ነው የማስበው። አሁን ላይ ሁኜ ዝም ብዬ ሳስበው ጌታን ነው የምላችሁ። ምክንያቱም ዝሆኔ እንደዚህ ስትመጻደቅብንና ስትንቡተረፍብን ነበረ፣ ታስታውሳላችሁ። አሁን ደግሞ ባርባራ የሚሏት guys፣ የእሷንም ጉድ ነግራችኋለሁ። ዝክዝክ አድርጌ ነው የምነግራችሁ። እኔማ record አድርጌዋለሁ ቪዲዮዋን፣ ሙሉ ቪዲዮዋን። እኔ አልለቅባትም ብዬ ነው እንጂ ሙሉ ኪውሊያ ቤት ገብታ ጡቷን እያሳየች ምናምን የነበረውን ቪዲዮ ሙሉ record አድርጌዋለሁ። እንደውም የሆነ page ላይ ገብተው አስጥፉልኝ ምናምን ብላ አስጠፋች። ኧረ እኔ ጋር አለ፣ ከፈለግን እንለቀዋለን፣ ግን አልለቀውም። እኔ እንደዚህ አይነት ባለጌ ሴትም አይደለሁም። ሲጀመር አኗኗሬም አስተዳደጌም እንደዛ አያዘኝም። ግን መላስ አለባት፣ ትላሳለች። እና guys አሁን እቺ ባርባራ የሚሏት፣ እንደውም እኔ ነኝ በደንብ አድርጌ አፈምስሻለሁ። ቆንጆ አድርጌ ነው ማፈምስሽ። አሁን እቺ ባርባራ የሚሏት guys የ20 ዓመት ልጅ አለኝ አለች። የ20 ዓመት ልጅ አለኝ። መቼ ነው የታረቁት? እንግዲህ እኔና ሆዴ ፍቅር ስንሆን በእንትን ማለት ነው፣ በዚህ በ live ምናምን በቃ peace፣ አይ ሆዴ peace ይመችሽ ምናምን ስንባባል ባርባራ የምትባለው እንዴ ምንም ቢሆን ጀርመኖች ምናምን። በነገራችን ላይ ባርባራ የሚሏት እኮ ሙለጭ ጠንቡ ኩርሷን ከፍ ዝቅ ከፍ ዝቅ ከፍ ዝቅ አድርጋ እኮ ዝሆኔ ስትሰድባት የነበረች ሴት እኮ ናት። ከፍ ዝቅ አድርጋ ማለት ነው። ከፍ ዝቅ አድርጋ ከዛም ለካስ ክለብ ይገናኙና ቦቅቧቃ ለቦቅቧቃ ተደናንቀው ያልፋሉ ያልፋሉ። Guys መቼም እኛ ፈርዶብናል፣ እኛ የኢትዮጵያ ሕዝብ ፈርዶብናል። እየመጡ አረካት የሚያሳዩን ነገር አለ። ከዛም እንደውም እኔ ዛኔ ስትናገራት ዝሆኔ ግን ጀርመን አይደለም ትኖር ሂዳ ቅጥቅጥ አታደርጋትም ምናምን እያልኩ እንደውም ሞራል እንዲኖራት ላረግ ፈልግና ግን ዝሆኔ መቀጥቀጥ አለባት እንልና ዝሆኔን ቅጥቅጥ ቅጥቅጥ አረጋታለሁ እንጂ እንድትመታ እንዲደባደቡ ፈልግ ነበረ። ከዛም የዛኔ ከኩሊያ ቤት ገብታ ቅጥቅጥ ስታረጋት ነበር የዛኔ ማለት ነው። ከዛም ከሆዴ ጋር ሳውራ ይችን ያሹ በፍቅር መሀል ገብታ፣ እኔ ሲጀመር እኔ እኮ ምንም ቢሆን ማለት ነው አልቆየሁም እኮ፣ 20 ዓመትም 30 ዓመትም ውጭ ሀገር አልቆየሁም። የየቀኑን እርድና እኮ update እያደረግኩ እኮ ነው ያሉት። የአዲስ አበባን ነገር guys update አደርገዋለሁ። Update፣ አዲስ ነገር ሲመጣ update፣ አዲስ ነገር ሲመጣ update፣ አዲስ ነገር ሲመጣ update፣ እርድናውንም ፉገራውንም ጅልነቱንም update እያደረግን እኮ ነው ያለ ነው። 25 26 ዓመት ከኢትዮጵያ ወጥተን አልተቀመጥንም። የኢትዮጵያ እርድና አልጠፋብንም። እና በጣም በሚገርማችሁ ሁኔታ ከወዲህ ጋር peace ምናምን ስንሆን እንዴት በርበሬ እኔ የዛኔ እቺ ዞሬ ለማናደድ ማለት ነው ቆጮ፣ ቂንጬ፣ ቡላ ገንፎ ልኬልሃለሁ ምናምን ብዬ እርር አድርጊያ ተሰብጃት የለ እርር ያለችበት ቪዲዮ ማለት ነው። የዛኔ ስንት እንዴት ከልያሾ ሆ በርበሬ ቂንጬ ከእንደገና ቆጮ የአጥሚት እህል ወሰደ ተላከለት ምናምን ብላ ልታቀሳሰር እኮ ነው። በዛው እኮ ፍምስና ፈልጋ ነው። በነገራችን ላይ famous መሆን ስትፈልጉ በስድብና በቅሌት አይደለም famous መሆኑ ያለባችሁ። የምሬ ነው። ወይ ጨዋታችሁ የሚያምር ሆኖ በአራዳ ልጅ mood ነው እንጂ ክብራችሁን እንዴ ጡታችሁን እያሳያችሁንማ famous እንዳትሆኑ እና ባርባራ ተው እንጂ ተው ተው፣ የሀገሬ ልጆች ነውር ነው። ቆይ አንቺማ ትቀጠቅጥሻለሁ። መች ቀጠቀጥኩሽ? መች እናንተ እንዴ ተባብራችሁ ለአራት አይደለ እንዴ ስቀጠቅጡኝ የነበረ? ዛሬ እኔ ቀጠቅጥሻለሁ ለብቻ ቁጭ ብዬ። ከዛ ሳትልኝም የሀገሬ ልጆች ከዛም በኋላ ከዞኔ ጋር ታረቁት ታረቁት። አንቺ ደግሞ ባዶ የሰጠሽ ምን ላድርገው ነው? እጣን ስጣ ሳይ አይ ወሬው ሁሉ ጠፋብኝ። የኔ ፍቅር ቆይ ተላሰች እኮ፣ ተቀየረ እኮ ትናንትና አነግርሻለሁ። አዎ አረ ቁጭ በይ ምናምን የተባለችው እንዴት አረ ቁጭ ቁጭ በይ ቆይ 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 እዚህ ላውራላቸው። ከዛም ስሙ ከዛም በኋላ ተታረቁና guys ያው እንግዲህ እኔ በዚህ ወር ማለት ነው ታውቃላችሁ፣ አሮጊቶቹ እንግዲህ ደማቸው ፈልቶ ደማቸው ተንተክትኮ ተነስተውብኛል። የማይነሳብኝ የማይናገረኝ አሮጊት የለም። ወደድሽም ጠላሽም ሊያሾ ነው የምትሳደቢው። በአጠቃላይ አሮጊት ነሽ። እሱን ማመን አለብሽ። አመንሽም አላመንሽም ተናደርሽም ሊያሾ አሮጊት ነሽ፣ ሊያሾ ምናምን እሱን ተይው። አሮጊቶች ናችሁ።
ያውም አሜሪካ፣ ካናዳ የምትኖሩ ሳይሆን Europe ያላችሁ አሮጊቶች፣ የዛሬ 5 ዓመትና የዛሬ 4 ዓመት ከሀገር ያልወጣችሁ፣ የዛሬ 17 ዓመት ከሀገር የወጣችሁ ናችሁ። ተሰብስባችሁ ተደራጅታችሁ የምትሰድቡኝ የታወቀ ነው፣ የታወቀ ነው እናቴ። ከዛስ በሉኛ የሀገሬ ልጆች። ከዛም በኋላ ገባችና ማለት ነው እንደዛ ምናምን ስል እኔ ደግሞ በ comment አንቺ አቃጣሪ ምናምን እያልኩ ስሳደብ ማለት ነው ባርባራን guys። አይ መድኃኒዓለም እንደው ሳታማኸኝ ውሰደኝ፣ ድፍት አድርገኝ እንደዚህ ህዝብ ፊት ጡት ኬኳ የጠባችውን ጡት፣ እግዚኦ ማረነ ክርስቶስ። የሀገሬ ልጆች ሊያ ልታናድድ ብላ ጊታር guys፣ ጊታር ይዛ መጣች። እኔ ደግሞ ልትዘፍንልን ይሆን ብዬ ጠብቃለሁ። በ comment push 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 እያልኩኝ comment አደርግላታለሁ። ያቺ ኩሊያም push ትላታለች። Push push guys። መጀመሪያ እንደው ስታጃጅለን እኛ ኢትዮጵያ ይኖርነን ቂጥ ሲደረግና ቂጥ ሳይደረግ እናውቃለን። እናንተ እዛ ያላችሁ ተፎጋገሩ፣ እኛን አትፎግሩን። ስፖንጁን አድርገዋለች። ከዛም ጥቁር tight አድርጋለች። ቅርጹ እኮ ቁጭ ብሏል። ቂጤ ነው ብላ guys፣ ይሄማ ለህዝብ ለኢትዮጵያ እዛ ሳያለሁ guys፣ እዛ ኪም ቤት ማለት ነው guys። እዩ ላሳያችሁማ እቃ ስታነሳ ምናምን ትልብናለች guys። እናንተማ መቼ አያችሁ? መቼ አያችሁ? እናንተ እኮ አላያችሁ። እኔ ልንገራችሁ እንዴ ቁጭ ብላችሁ ስሙ። ከዛ እኔ ደግሞ እቺ ልጅ ትግረኛ ልትዘፍን ነው፣ የጎንደር ዘፈን ልትዘፍን። አትሳቂ ቱቱ፣ በገብርኤል አትሳቂ፣ ላጭስብሽ አንቺ ላይ ራሱ። ቆይ የቱቱን ሳቅ አስቁምልኝ መድኃኒዓለምዬ። ቱቱ ረፊ ላውራበት በገብርኤል ላውራ። ተነሽልኝ ከዚህ ጋር በእንጀራ እየመጣሽ ነው። በእንጀራ እየመጣሽ ነው። ስርዓት ይኑርሽ። እዚህ ጋር መጋረጃ ጋርጁልኝ። ስሙ ይጨስባት። ይሄ ዕጣን ለባርባራ ነው። ከዛ ቆይ የሆዴ ነገር ይቀጥላል። ከዛም በኋላ ያገኘች በቃ ትግረኛ ልትዘፍን ነው። ከመይ ከመይ ጽቡቅ ጽቡቅ ዳሃንዲ ዳሃንዲ እያልኩ ስጠብቅ ማለት ነው የሀገሬ ልጆች ለካስ ጊታሩ ለእኔ የተያዘው። ስሚ እኔ ወገቤ እንዳንቺ መሰለሽ እንዴ ብላ ያንን ጊታር አንስታ እዚህ ላይ እንደዚህ ያለችብን guys፣ ገብርኤል ምስክር። የሀገሬ ልጆች ጫነችው ወገቧ ላይ። እግዚኦ ማርና ክርስቶስ አልኩኝ። ምንድን ነው? በመጀመሪያ በጥቁር tight ነበረች። ሂዳ ቢጃማ ቀይራ መጣች። ቁምጣና የሆነች የ5 ዩሮ ቢጃማ አውቃታለሁ። እሷን ቢጃማ ቱርክ ላይ አርጋ መጣች። Guys ብዬ ማየት ጀመርኩኝ። ስሚ እኔ እንዳንቺ መሰልኩሽ አለችኝ። የሀገሬ ልጆች እኔ እንዳንቺ መሰልኩሽ፣ ጡትሽ የከበደሽ አለችኝ። አይ መድኃኒዓለም፣ አይ ጡት፣ አሁን የጡት የኬኳ ምግብ ነው እንጂ አንቺ አይደለም አልኩኝ። ጡትሽ የኔ ጡት አለች። Guys ጡትሽ እኮ ከብዶሻል አለች። ጡትሽ ከብዶሻል። እሺ አልኩኝ። አይ አይ የኬኳ አይ አይ። በነገራችን የኔ ጡት አራት ቀዳዳ ነው ያለው። ጡቱ ኬኳ ሀኝ ስትረጉ አራት ቦታ ነው ጨር ያደረገ ወተት የሚያወጣው። አታውቅማ፣ አታውቅም፣ አልበላችሁም። እሷ ቋንጣ። ከዛ ሳትሉኝ ነገር ልጆች ጡትሽ ከብዶሻል guys። አይ መድኃኒዓለም አልኩኝ። ደግሞ ደግነቱ ማታ ስለነበረ ኬኳን እያጠቧት ነበረ ሌሊት። ከዛም በኋላ እያጠቧት አይ ጡት ኬኳ ለአንቺ ስል እንደዚህ ቢያግት እንደዚህ ያሉት አይ መድኃኒዓለም እያልኩኝ ማለት ነው guys ጡቷን እመቤቴን ቪዲዮ አለ ከፈለጋችሁ አሳያችኋለሁ፣ ውሸታም ካላችሁኝ guys። ልብሷን ወደ ላይ ከፍ አደረገችው። ከፍ ስታደርገው ጡቷ live ላይ 2000 ምናምን ሰው ባለበት የባርባራ ከጀርመን ሀገር ጡቷ ታየ። እግዚኦ ማርና ክርስቶስ እግዚኦ። እንደ እኔ ስሚ የ20 ዓመት ልጅ አድርሼ እኔ ነው አሮጊት ደግሞ እኮ እኔ እኮ እውነቴን እኮ ነው። አንገትሽ ተሸብሽቧል። እኔ እኮ በጨዋ ደንብ እኮ ነው ባርባራ አንገትሽ እንደዚህ አሮጊቶች ተነስተውብኛል፣ አንገታችሁ የተሸበሸበ ምናምን ብያታለሁ። አፌን አምልጦኝ አንገትሽ እኔ አንገቴ ተሸብሽቧል ወይ እኔ አሮጊት ነኝ ወይ እኔ ጡቴ ብላ ገለጠችው። የሀገሬ ልጆች ቆላችሁ ይገፈፍ፣ ቆላችሁ ይደንግጥ። ተሳቅኩኝ፣ አፈርኩኝ። አፍር ድንግጥ ነው ያልኩት፣ ሽኩርምም ነው ያልኩት። ከዛም ይሄን ጡት ለቀኩባት ኬኳ ፊት ላይ እፍን ልጄን በድንጋጤ እንዴ አስባችሁታል? ይሄን ጡት ሰው ፊት አይወጣም እኮ ስታወጣው ቋንጣ ተጣብቋል። Guys ጉች ጉች የምን ጉች ጉች ተጣብቋል። ጥብቅ እንደዚህ ልጥፍ ሆዴ ባሰውጡት guys ሆዴ ባሰውጡት።
ሆዴ ባሰው ባርባራ ያሹጡስ ሆዴ ባሰው ጡት ነው። ምን አባሽ ጉች ጉች ያለች ሆድ ብሶታል። የኛ ሆድ አልባሰውም። የኛማ ሞልቷል። ሞልቶ ነው ይሄ አራት ቀዳዳ ነው ያሉ አልኩሽ እንዴ፣ አራት ቦታ ነው የሚያፈሰው እያለ የኬኳ ምግብ ምን አገባሽ? እንደው የፈረደባት ኬኳ መፈርዶባታል። የሀገሬ ልጆች እንደው እዚህ ጋር ተሰቅለሽ ተፈጥርጠሽ ጧጠሽ ጧጠሽ ቧ ብቲ ኬኳን አላሳይ አላሳይ ምን አገባችሁ እንዴ? እኔ ልጄን እኔ ብትጮህብኝ ለኔ፣ ብታለቅስብኝ ለኔ፣ ምን ብትልብኝ አጠገቧ እናቷ የወለድኳት እናቷ አጠገቧ ሆኜ እኮ ነው። እናትዬ ልጅሽን እንደ daycare እየዋላችሁ እየመጣችሁ ልጇን እያስጮች ቲቪ እየከፍ አታፍሩም? ልጁን አቅፎ ያሳደገ እናት ነው እንደዛ ብሎ እኔን የሚናገረኝ። ልጁን እቅፍ አድርጎ ለምሳሌ ሀቢባ ብትናገረኝ ሰማታለሁ። ምክንያቱም ሀቢባን ከመጀመሪያው ጀምሮ ሳቃት ልጆቿን ይዛ ያሳደገች እናት ናት። ከኩዌት እያለች ገና ስትወልዳቸው ሁለቱም ሳይመንም ሲወለድ አውቃለሁ፣ ጩጯም ስትወለድ አውቃለሁ፣ ሴቷም ማለት ነው። እና አያታለሁ። አሁን እንደ ሀቢባ አይነት እናት ቢያወሩ እናንተ daycare እያዋላችሁ ትርፍ ጊዜ እንኳን ኑሯችሁ ለልጃችሁ እኮ ጊዜ አትሰጡም። Live ላይ ቁጭ ብላችሁ የምትሉ እናቶች፣ እኔ ስራዬን ነው የምሰራው። ቢያንስ በቀን ሁለቴ ሶስቴ live በገባ 3 ሰዓት እና 4 ሰዓት ነው። ከዛ በኋላ ከልጅ ጋር እዚህ ጋር እሱና ብትጮ ግን ልትበሏት እችን ዱዳ ልጅ ልትበሏት፣ በቃ እችን የዋህ ልጅ ልትበሉብኝ፣ ገና አፍ ያልፈታች ልጅ ልጅሽን ልጅሽን ምድረ ቡዳ ምድረ እድሜ ጠገብ አላሳይም። ልጄን መቼም አላሳይም። እኔ በህይወት እስካለው ሚዲያ ላይ አላወጣትም መቼም። እንደና አንዳንድ እናቶች ልጄን መሸቀያ አላረገትም። ያምሻል እንዴ? አላረጋትም። የእኔ ምላስ ለእናንተ አንሶ ነው። ልጅሽን ልጅሽን ልጅሽ እንደዚህ ልጅሽ እንደዚህ። By the way ይኸውላችሁ ስለ ልጅ የምታወሩ ሰዎች ልጆቻችሁ በሽተኛ የሆነባችሁ እናቶች ናችሁ። I'm sorry ለእንደዚህ ንግግሬ። ስለ ልጅ መጥፎ ነገር የምታወሩ፣ ለልጅ የሆነ ነገር ሀሳብ የምትሰጡ በአጠቃላይ እቤታችሁ ልጆቻችሁ በሽተኛ የሆኑ ልጆች ያላችሁ እናቶች ናችሁ እንጂ የሰው ልጅ ልጁን ያሳደገ እናት በሰው ልጅ ምሳሌ እንኳን አይሰጥም። መሰደብ ካለባት የምትሰደበው ሊያናት እንጂ ኬኳ ምን አደረገቻችሁ? ብታለቅስስ በቤቷ፣ ብትጮስ በቤቷ፣ ብትቦርቅስ በቤቷ። እናት እኮ ነኝ እኔ ከአንቺም ከማንም በላይ ጥንቅቅ አድርጌ። ማንን block ልታደርጊ ነው? እንዴት ሩጣ እንደመጣችልሽ block ልትደረጊ የመጣችው ሴትዮ ምን አገባችሁ? ግን በቤታችሁ በሽተኛ ልጅ ያቀፋችሁ ልጆች ይቅርታ እንደዚህ አይነት ንግግሬ እናንተ ናችሁ የኔ ልጅ የምትናገሯት። የኔ ልጅ እግዚአብሔር ይመስገን block ሻት ሀይድ መታለች።
ቆይታለ
ወቶ አጠግብ አትሳደቡ ነው።
መቤቴን አሁን አንድ ስድብ አንድ ቻው።
እና anyways ከዛ ስለ ባርባራ ልጨርስላችሁ ያደረገችውን guys ዘረገፈችው። ሌሊቱን ሙሉ 3 ቀን ሙሉ በሌላ ያደሩ 3 ቀን ሙሉ ሰው ስለ አበላሌ ደግሞ በጣም የገረመኝና surprise ያደረገችኝን ነገር ልንገራችሁ። የሀገሬ ልጆች 2 ቀን ቋንጣ ፍርፍሩን በላችሁ። 2 ቀን ቋንጣ ፍርፍሩን በላችሁ። 2 ቀን በ2 ቀን ላይ ቋንጣ ፍርፍሩን አቀረበችው። በ2 ቀን የሆነ ቀን ቋንጣ ፍርፍር ከአንድ እንቁላል ጋር ቀረበ። ቀጥሎም ከአንድ ባደረም ቀን ቀጥሎ ቋንጣ ፍርፍር። እኔ እኮ ምግብ አልበላም፣ ጓደኞቼ ሲበሉ ነው ደስ ቢለኝ፣ ምግብ እኮ አልበላም እንዴ ምናምን እያለች ቋንጣ ፍርፍር 2 ቀን እንዴት ቤትሽ ምግብ ተቀመጠ? እናትዬ አንቺ በጣም ሀብታም ነሽ። በጣም በጣም ያ ቪላ ቤትሽ ያቺ አራት በአራት የሆነች ቤትሽ ውስጥ ተቀምጠሽ መከራሽን ታሳይናለሽ። አራት በአራት የሆነች ቤትሽ ውስጥ ከዛስ የሀገሬ ልጆች ጋር ከዛስ ልንገራቸው ቋንጣ ፍርፍሩን በማግስቱም ደገመችው። ሊያሾ ሲበላ በነገራችን ላይ እኔ እንዲማረኩት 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 ስበላው ጣፍጦኝ ነው፣ ስበላው ጣፍጦኝ ነው። ሁለተኛ ነገር ደግሞ እንዳንቺ 2 ቀን ያደረ ምግብ አልበላም። አንቺ ያውም ከዚህ ከኢትዮጵያ የተሻለ አገር ላይ ኑረሽ፣ ጀርመን አገር ላይ ኑረሽ አይደለ የሚባለው፣ የሰለጠነ አገር ላይ ያደረ ቋንጣ ፍርፍር ትበያለሽ። እኔ ሊያ ኢትዮጵያ ላይ ሆኜ ያደረ ምግብ አልበላም። ዛሬ የበላሁትን ነገ አልደግሞም። አየሽ፣ አልጫና ቀይ እንኳን እየሰራው በየቀኑ የተለያየ ወጥ ነው የምሰራው። አይሽ ልዩነታችን የሰማይና የምድር። እናንተ አውሩ፣ እኛ እኮ እንደዚህ እንደዚህ ምንድን ምን የተለየ ነገር አሳያችሁን? እኔ እኮ የተለየ ነገር እኔ ነገርኳችሁ። Europe የምትኖረዋ ልጅ ያቺ ማናት ቤላናት ነው የምትባለው ልጅ ብትሳደብ ምናምን ችግር የለውም። እናቴ ተስላ ነው የምትነዳው Europe ላይ ተስላ፣ ሰዓቷ ራሱ ይናገራል። እናንተ ታስታውቃላችሁ። Live ላይ ቁጭ ብላችሁ የምትሳደቡ ሴቶች ይኸውላችሁ፣ ሰዓታችሁ ያስታውቃል፣ ቤታችሁ ያስታውቃል፣ ልብሳችሁ ያስታውቃል፣ ኑሯችሁ ያስታውቃል። ገብርኤል ምስክሬ እንደ ያስታውቃል። መኪናችሁ ያስታውቃል። የላችሁ መኪና እንደ Europe ላይ 5% መኪና የላችሁ። እንደው live social media ላይ ቁጭ ብላችሁ የምትሳደቡ ሴቶች ምንም ምንም ቤታችሁ ያስጠላል። ምን አለፋችሁ እኛ ኢትዮጵያ ላይ ሆነን ቁጭ ብለን የእናንተን ቤት ስናይ ይዘጋናል። የምር Europe ነው እንዲ ያሉት እነዚህ ወይስ ደቡብ ሱዳን ናችሁ? አይ ሱማሌ ነው ያሉት። አይ ኬንያ ነው ያሉት።
Really አሜሪካን ያሉት አሁን ያቺ ሮማን የሚሏት ሴትየው እንግሊዝ ሀገር የሚያክል ሀገር ላይ ኖራ አይታችሁታል። ቤቷን እንዲህ የሀብታም ልጅ ነኝ ብቻ ትላለች። ትመጣና እንግዲህ እንግሊዝ ሀገር ላይ የኖሩ ስንት ዓመት የኖረች ሴት ቤቷ እንኳን የሆነ ተቀምጣችሁ የሆነ ነገር አይታይም። ግድግዳና ሶፋ ነው የሚያሳዩት። እነዚህም እንደዛው guys፣ እንደዚህ አንድ የተሻለ ህይወት ያላችሁ እኔ social media ላይ ያየሁት Europe የምትኖሩ ቤላ የምትባል ፕሮቴስታንት ልጅ እውነት አይኔ ላይ ያለች ቤቷ በጣም እና ጣሊያን የምትኖረው ሰብለ የምትባለውን አወቃችኋት? ጣሊያን እንዴ ብዙ የምታስተምር ልጅ አለች። የእሷን ቤት በጣም ነው የምመኘው። ጽድት ያለ life ነው የምትኖረው። በተቀራችሁ Europe ያላችሁ በአጠቃላይ ቪዲዮ ከፍታችሁ የምትሳደቡ check ከማድረጋችሁ የሰውን ቤት ከማየታችሁ በፊት እስኪ ያላችሁበትን ቆም ብላችሁ ራሳችሁን ተመልከቱ፣ እዩት። ማለት እዩት እስኪ አሜሪካ ያሉትን ሴቶች እዩዋቸው። በምንም እኮ አትወዳደሩም። በነገራችን ላይ Europe ስል ሁላችሁንም አይደለም፣ የምትሳደቡትን ሴቶች ነው ያልኩት። እዚህ ውስጥ ያላችሁ የ Europe አድናቂዎቼ እንዳይከፋችሁ። የሚሳደብ ወጥተው እዚህ ጋር ቁጭ ብላችሁ የምትሳደቡ ሰዎች፣ ሰው የምትዘልፉ ሰዎች፣ የምትናገሩ ሰዎች life ኣችሁ የተስተካከለ ሴቶች አይደላችሁም። የምትይዙት የምታረጉት ሰዓት የሌላችሁ ናችሁ። ቤታችሁ ያስጠላል። የሰለጠነ ሀገር ላይ የኖራችሁ ወጥታችሁ ጊዜ ሰጥታችሁ social media ላይ፣ እኔ social media ላይ ብመጣ ብር እየሰራው ነው። ብር ሰርቼ ለእኔ የሚያስደስተኝን ነገር እያደረኩ ነው። አንቺ social media ላይ መምጣትሽ ካልቀረ፣ ማውራትሽ ካልቀረ make እያደረግሽ አድርጊው። የሰውን የሆነ ነገር ስትፈልጉ እስኪ ራሳችሁን እዩት። እግዚአብሔር ነው የምላችሁ። Europe የምትኖሩ ሰዎች አትመስሉም። መንደራይዝ ደቡብ ሱዳን ምናምን ሱዳን ኬንያ ምናምን ያላችሁ ነው የሚመስለው። እግዚአብሔር ምስክሬ ነው የምላችሁ። በጣም ነው life ኣችሁ የሚያስጠላው። ለዚህም ነው ተሳዳቢ ሆናችሁት። ለዚህም ነው ትችት የማትችሉት። ለዚህም ነው እኔ የማናድዳችሁ እንጂ ምን አድርጊያችሁ ከማን የተለየ ነገር ተናግሬ social media ላይ ካሉ ሰዎች የተለየ ነገር ተናግሬያችሁ እኮ አይደለም። ግን እኔ ላይ አይናችሁ የሚበራው ሁሌም እመለከታችኋለሁ፣ ደግሞ እኔ አያችኋለሁ፣ አላያችሁም? አያችኋለሁ። ማን ከማን ይሻላል ብዬ ያለው እኔ Europe ላይ ያየሁት ኤልሲን፣ አዎ ኤልሲ ልክ ነሽ። ኤልሲ ጣሊያን ያለችው ኤልሲ፣ ከዛም ቤላ የምትባለዋ ልጅ፣ ቤላ የምትባለዋ ልጅ መኪናዋ ራሱ ይናገራል። ሰዓቷ live ላይ ስትገባ ሰዓቷ ይናገራል። ታዩ ሰዓቷ human ኗ ይናገራል። I swear ን human hair ዋ አርጋ የምትገባው human hair እንደው በጣም ደስ ትለኝ ነበር። በምን እንደው unfollow ተደራርገን ነበር እና በምን ደብራኝ እንትን አደረግኳት። ከዚች ቀውሷ የካናዳ ቀውሷ ጋር ገብታ gift ስትሰጣት አየሁና unfollow አደረግኳት። ግን ሀቅ ነው የምናገረው፣ ሀቅ ነው እኔ ሀቅ ነው የምናገረው። በነገራችን እኔ ውሸት ምናምን እንደዚህ ማስመሰል አልችልም። እና በሰዓቱ እኔን የሰደበችኝ ወቅት ስለነበረ፣ ወታ እንደዛ ያለችኝ ሰዓት ስለነበረ፣ እቺ የካናዳ ቀውሷ ማለት ነው፣ እሷ ቤት ገብታ የሆነ gift ነገር ስትሰጣት ቲክቶክ ላይ ማንም ሰው ማንን መውደድ ይችላል። ግን እኔ የጠላሁትን ሰው እኔ የወደድኩት ሰው ከወደደው ያስጠላኛል ያ ሰው። ይቺ ከዚህ ብዬ unfollow አደረኳት። አውርተናል ሁሉ ከዚች ልጅ ጋር። እኔ ነገርኳቸው። ቆንጆ ሴት፣ ሀብታም ሴት፣ ዝንጥ ዘናጭ፣ ራሷን የምትጠብቅ ሴት ደስ ነው የምትለኝ። Follow ሁሉ አደርጋቸዋለሁ። በጣም ነው ደስ የሚሉኝ። እግዚአብሔርን follow አድርጊያት ነበረ። ልክ እዚች ኩሽ ኩሽ ቤት ገብታ እንደዛ ስታደርግ ይች ብዬ unfollow አደረኳት። እንደው ከ Europe ካሉ ሴቶች እሷን ያዩት። በተቀረ አሜሪካ ያሉ ሴቶች ጽድት ሰዓት ባይኖራቸውም ቤታቸው ያምራል፣ ያምራል፣ ሰፊ ነው። ምግብ ጠረጴዛቸው ይሄ ይታያል፣ ይታያል። ሴቶቹ ቤታቸው ይታያል። የእናንተ ቤት ግን ለስድብ ነው። እናንተ ደነዞች፣ እኔ ስነግራችሁ በጀማ መንደራይዝ እንደሆናችሁ እኮ ትደዋወሉና ቁጭ ብላችሁ live ላይ ታማላችሁ። ምድረ ቧልተኛ ደግሞ ሊያሹ ሀሜተኛ ማን። እኔማ ብቻዬን ይኸውላችሁ ብቻዬን ቁጭ ብዬ እንዴት እንደማጣፍጣት ወሬዋን እንዴት ሰብስበሽ እኮ ነው እንርገጣት ይካሄድባት ምናምን። መጀመሪያ እኔን ከመርገጥሽ በፊት ቤትሽን እርገጪ፣ ቤትሽን አስተካኪ፣ ሶፋሽን ቀይሪ፣ ቲቪሽን ቀይሪ፣ ቤትሽን style ሽን ቀይሪ። ከሊያ ጋር ከመውራትሽ በፊት ያደረ ፍርፍር እየበላሽ ከኔ ጋር ታወሪያለሽ እንዴ? ከሊያሾ ጋር ያደረ ፍርፍር፣ ኧረ እባክሽ እኔ አልበላውም ያደረ ፍርፍር፣ እኔ አልበላውም ቀይ ወጤን፣ ነገ ጧት አልበላውም ይሄን ቀይ ወጥ፣ እመቤቴን አልበላውም። ሌላ የተቀየረ ወጥ በልጅ አቅርቤ ነው የምበላው። ስትበይ ምናምን። ለዚህ ነው ቋንጣ የመሰልሽው፣ ለዚህ ነው ጡትሽ የጣበቀው። ባርባራ ሰማሽ? ይጅባት ይጅባት፣ ልክሽ ነው። ክፍታፍነት ልካችሁ ነው። ገንዘብ የላችሁም። አየናችሁ እኮ Europe ላይ ያላችሁ ሰዎች እኮ game ሰው ሲጫወቱ እንኳን gift መስጠት አትችሉም። የላችሁማ፣ የላችሁም። አፍ ብቻ ነይ እንሂድባት፣ ነይ እንስደባት፣ ነይ እንደዚህ እናርጋት። የአረብ ሀገር ሴት እጥፍ ይበልጧችኋል። Europe ካላችሁ ተሳዳቢ ሴቶች የአረብ ሀገር ማዳም ቤት የምትሰራዋ ሴት ትበልጣችኋለች። ቢያንስ ማዳም ቤት ያለችዋ ሴት መሬት ገዝታ ቤት ባትሰራ ለእናቷ ሰርቪስ ቤት ሰርታ ታከራያለች። ምድረ እንከፍ ታስታውቃላችሁ። ቁጭ ብላችሁ 24 ሰዓት ሰው ትሳደባላችሁ። ሊያሸው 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 እበቶች አደባባይ ላይ ጡትሽን ስላሳይሽ፣ አደባባይ ላይ ወገብሽን ስላሳይሽ፣ አደባባይ ላይ እንደዚህ ነኝ ስላልሽ አንቺ ከኔ የተሻልሽ ሆነሽ ነው? No፣ አይደለም። ስርዓት እንኳን የላችሁም። ስርዓት አልበኞች። ስርዓት እንኳን ሁላችንም ዱርዬ ልንሆን እንችላለን። ሁላችንም የሆነ ባህሪ ይኖረናል። ግን እናንተ እኮ ባህሪያችሁን ይዛችሁ አደባባይ ላይ ስድባችሁ ሲያስጠላ፣ ወሬያችሁ ሲያስጠላ፣ ንግግራችሁ ሲያስጠላ፣ ጨዋታ አይደለም ይሄ፣ ጨዋታ አይደለም። Personally ይኸውልሽ፣ እኔ በምናገረው ነገር ላናድሽ እችላለሁ። በቤተሰብ ስትመጪ ደደብ ስሎሽ፣ ባለጌ ስሎሽ፣ ቦርኮ ስሎሽ፣ አንቺ ቤት በሽተኛ ልጅ ስላለ ነው ሁላችሁም እንደዛ የሚመስላችሁ እንጂ ንጹህ ጭንቅላት ያለው ሰው ሰውን እንደዚህ አይናገርም። እሰይ ብር ገባ፣ እልልልልል፣ ተቃጠሉ፣ እርር ድብን በሉ። የት አባታችሁ እናንተ ኩሽኩሾች እርር በሉ። ይሁ ቁጭ ብላችሁ ብር እየገባ ነው። አመሰግናለሁ። በወጣ የተከለ
ተሳዳቢ በሙሉ ልም አላል።
ቁጭ ያልሽ አጠገባቸው ቱቱ ተሳዳቢ ሁሉ
ጠፋ። ናፈቀኝ ብሎ ማድረግ አንድ የለም።
አጠገብ ነው።
እመቤቴ።
ማርያም ትቦልካችኋለች። በወጣ ይተካ እናንተ በወጣ ይተካ በሉ። አመሰግናለሁ። እና ልክ ልካችሁ ነው። የባርባራን ጉድ ነው የምነግራችሁ። ከዛ guys ሰደበችኝ። አንዴ በኬኳ ትመጣለች፣ ኬኳን ትሰድባታለች። አንዴ እኔን ትሰድባኛለች፣ አንዴ አበላሌን ትሰድበዋለች፣ አንዴ ምን በቃ የማትሰድበው ነገር የለም። ባርባራዬ በጣም ነው እንዲያናደድኩሽ፣ በጣም ነው እንዲያ እኔ እኮ አንገትሽ ተጨመደደ ብቻ ነው ያልኩት እኮ፣ ሌላ ምንም እኮ አላልኩም። እንደዚህ እንኳን ቪዲዮ አልሰራሁብሽም ነበረ እኮ። ስራ ሰጠሽኝ። ለነገሩ ይኸው ስራ ሰጠሽኝ በገዛ እጅሽ። አንገትሽ ተጨመደደ ማለት ጸጋ ነው። ባርባራዬ፣ ቀጨኔ ሚካኤል መድኃኒዓለም ብትሄጂ ኑሮ እድሜሽን ታመሰግኝ ነበር ፈጣሪሽን። በ23 ዓመቱ ተቀጭቶ የሞተ ልጅ አለ ተቀብሮ አይቻለሁ መቃብር። እንዴ እድሜ ጸጋ ነው። ቆዳሽ ተጨመደደ እሰይ ያርግልኝ እንኳን መድኃኒዓለም እድሜ ሰጠኝ ልልል ነው እንጂ ማለት ያለብሽ። ሊያሾ ቆዳሽ ተጨመደደ ስትልሽ ተናደሽ ኬኳን ትሰድቢያታለሽ። ባለጌ አይደረግም። ደግሞ ሁለት ቀን ሆድሽን ለነገሩ አንቺም አትበይም፣ እያሸተትሽ ነው የምትኖሪው። ዛሬ ሰራሻትን ፍርፍር ቋንጣ ፍርፍር ነው፣ ቋንጣ ነው ያልበላው። ደግሞ በዚህ እድሜሽ እንደዚህ አትስከሪ፣ እንደዚህ ስክር ብላለች ገብርኤልን። ወይስ ያችን ቆሎ ምን ወስደሽ ነው? እንደው ጀርመን ሀገር ቆሎ ታበዛላችሁ አውቃለሁ። ያችን ቆሎ ታበዛውታላችሁ። እሷን ወስደሽ ነው እንደዛ ያቅለበለች እራቁትሽን፣ ጡትሽን፣ ቂጥሽን ይሄንን የእንትን የሙሙሽን እሰይ ገባሁንም።
ፍትህ ለሙዙ፣ ፍትህ ለሙዙ።
ሙዙ ጋር ተቀመጠች ስቱ አመሰግናለሁ። Guys ስሙኝማ፣ ከዛስ በኋላ አመሰግናለሁ። በወጣ ይተካ አትጡ። እሰይ እንደዚህ ነው እንጂ እየተረዳዳን ካልሆነ ከባድ ነው ብላለች። ስሙ የሀገሬ ልጆች ልንገራችሁማ። ከዛ ሰደበችኝ፣ ማርያም ሰደበችኝ፣ ሙልጭ አድርጋ 2 ቀን ይኬድብሻል። እኔ ምንሽን ቀምቼሻለሁ እንዴ? Memory ሽን ነው የነካሁት አይደለ? ልክ እኮ ነው። ሀቅ ስለመናገር ነው እንጂ አያናድድም እኮ የተናገርኩሽ ነገር በባዶ።
ባዶ ግማሽ።
ተሳቀቅን እኮ።
እናመሰግናለን።
እና ምን ልልሽ ፈልጌ ነው፣ ይሄ አያናድድም። ከዛም በኋላ guys ደግሞ የጡቷ ሲገርመኝ አክሮባት ሰራች guys። እንደዚህ ብላ መጣች። ቆይ ላሳያችሁ guys። እንደዚህ ብላ መጣች። በዚህ ጋር እንደዚህ ስታጎነብስ እኔ ሳላጎነብስም የልጅ እናት ነኝ። እሰይ ገባውንም ስም አንብቢልኝ።
ማርያም ማርያም።
አመሰግናለሁ።
ማርያም።
በወጣ ይተካ ስሙ ልንገራችሁ guys። እንደዚህ ብላ የዚህ ሲገርመኝ እንደዚህ ብላ መታ ይሄንን አሳየች። መሀል ቀዳዳው መሀል ላይ ቢጃማውን የሸፈናት መሀል ላይ ገብርኤል ምስክሬ፣ እኔ አልዋሽም። ከዛ ቀዳዳዋን ለማንም ብሎ ልታረጊ ነው።
እሳደበው ቀጥ አንቺ።
እሺ ቦልኪ ስልጣን ሰጥቼሻለሁ። ከዛም በኋላ guys አይ መድኃኒዓለም አይ ሊያሾ አልኩኝ። እንደው አንቺ ሊያሾ ግን አሁን እኔ አሁን እቺ ሴትዮ አሁን አሮጊት ብላት አይደለች እንዲ አልኩኝ። ነሽ እኮ አሮጊት ብለሽ እንኳን አያናድድም እኮ ነሽ ስለሆንሽ ችግር የለውም። እንኳን አንቺ እኔንም አሮጊት እየተባልኩ አይደለ እያላችሁኝ አይደለ እንዴ? አሜን ያርግልኝ እግዚአብሔርዬ፣ እድሜ ስጠኝ። አንተ ከሰጠኝ እድሜ ላይ አንድ አንድ ዓመት አልቀንስም። እግዚአብሔርዬ አድርግልኝ፣ ይሁንልኝ። ኡፍ ዘመኔን ባርከው እያልኩ ነው እንጂ የምኖረው ለምን አሮጊት ተባልኩኝ? ስለሆንሽ ነው። እኔ ምን ነው አሮጊት ምን እኔ የተጨመደደው እንደ አይንሽ ስር ተጨማዷል፣ ፊትሽ ተጨማዷል፣ ግንባርሽ ተጨማዷል፣ ሁሉ ነገርሽ ተጨማዷል፣ ጡትሽ ራሱ ተጨማዷል፣ ተለጥፏላ። ምን ያናድድሻል? አሮጊት አልሽኝ ብለሽ እንደዚህ መሆን ምንድን ነው? እንደዚህ መሆን? አረ ተረጋ። እዛ ጀርመን ሀገርማ የምተነፍሱት አየርማ የሆነ ነገር አለው፣ የሆነ ነገርማ አለው። እንዴ ግራ ገባን እኮ guys፣ ግራ ገባን፣ ግራ ተጋባን። ከዛም የእሷን ተፋተን ደግሞ ስንቀመጥ ዝሆኔ ተነሳባት guys፣ ተነሳባት፣ ዝሆኔ ተነሳባት። Fight ኡ ይቀጥላል ይቀጥላል። ከዛም በኋላ
እኔ ዛሬ
ዛሬ ሰው ማስቸገር፣ አይ ሰው አስቸገርኩኝ ዛሬ ደግሞ፣ አይ መከራይ።
እንደው በወጣ ይተካ።
Guys፣ ሰው ማስቸገር እንደዚህ ነው እንጂ ጭስስ እያደረኩኝ ሰው ማስቸገር።
ይልመድባችሁ።
አንቺ እሺ በቃ አስፈልግም። እሺ ኧረ በወጣ ይተካ። ከዛም ስሙ ድንገራችሁ፣ ከዛም ስለ ሆዴና ስለ ዞኔ ነገራችሁ የባርባራን ጨርሰናል። በቃ ባርባራ ዛሬ ሌሊቱ ሙሉ ኩሊያ ቤት ስትሳደብ ነው የምታድረው። ግቡና ኩሊያ ቤት እየገባችሁ እዋት guys፣ ትሳደባለች፣ ዛሬ ትሳደባለች። እዋት እዋት። በነገራችን ላይ ደግሞ ባርባራ ካሜራሽን በደንብ አስጩ። ካሜራሽ የሆነ blurry ነገር ብዥ ነገር ይላል እና ምንድን ነው ስልክ ልላክልሽ? ጀርመኖች ስልክ የለም በካርድ ምናምን ቀይሪው። ስልክሽ ልክ አይደለም። I swear ና ስልክሽ ልክ አይደለም። የምሬ ነው የምልሽ፣ ስልክሽ ልክ አይደለም ባርባራ፣ ቀይሪው በደንብ ጥርት ጽድት። ምክንያቱም ጡትሽን ማሳየትሽ ካልቀረ፣ ቂጥሽን ማሳየትሽ ካልቀረ ጽድት ያለ ካሜራ ይዘሽ ነይ እንጂ ምን ነው እናቴ አታስጨንቂን። ፍትህ ለአይናችን፣ ፍትህ ለአይናችን። ቱቱ comment አንብቢ።
ውይ ወጥቼ ነው። ቆይ text እየተጻጻፍኩ ዩቲዩብ።
እሺ እንቀጥላለን።
ባለው
ዞኔና ሆዴን እንቀጥቅጣቸው guys። እሺ ስለ እነ ዞኔና ስለ ሆዴ ታሪክ ደግሞ ስላለፈው ነገር ላብራራላችሁ ወይስ ይቅር? እስኪ comment አድርጉ። በእናንተ ነው በነገራችን የዩቱብ ቤተሰቦች I love you so much፣ በእናንተ ነው የምመራው። ላብራራላችሁ የሰሞኑን ወሬ የእነሱን ደግሞ እስኪ ምንድን ነው? እኔ ግን ምንድን ነው ያለችው? እኔ ግን
ስትመልሽላቸው የተናደድሽ ነው የሚመስላቸው። ልዬ እና ደግሞ አትስደቢያቸው።
ማሪ አልተሳደብኩም።
ዝም ብለሽ
አድርጉት እኮ ልክ እኮ ነኝ ስለሆኑ ነው የምላቸው እንጂ እኔ እኮ እንደ እኔ ጨዋታ ነው የምጫወትባቸው። የኔ ፍቅር ይሄ እኮ ስራ ነው፣ መመላለስ እኮ ስራ ነው። ዩቱብ ላይ አልገባችሁም እናንተ። Think አድርጉ guys፣ መመላለስ ስራ ነው። እሺ
ቆይ እሺ፣ ጠይቂ።
አዎ ይቀጠል
Like ያድርጉልሽ እንጂ እንዴ።
Like አድርጓ። ዝም ብሎ በነፃ አለ እንዴ? Like አድርጉ። የወጣ የሰጠ እጁ ይባረክ። ያላችሁ ላይ እግዚአብሔር ይጨምርላችሁ፣ ሀብታም ያርጋችሁ። እንዴ ጠባብ ቤት ፈጣሪ አያኑራችሁ፣ ሰፋ ያለ ቤት ያኑራችሁ guys። አዎ እንደዛው እንደዛ እንደ ኢሮፓ እንዳሉት እንደ ተሳዳቢ ሴቶች አይነት ቤት አያኑራችሁ፣ ጸዳ ያለ ቤት ያኑራችሁ። ፍልስስ ለነገሩ ታስታውቃላችሁ፣ እናንተ ስትሰጡ ታስታውቃላችሁ። ኧረ ተውኝ እስኪ guys። እንዴ እኛማ ታዘብን እኮ። ይወራ ይቀጠል፣ like አድርጉ። እሄድበት ማን ያስቆመኝ? እኔን እሄድበት፣ የሀገሬ ልጅ በደንብ ነው የሚሄድበት። ስወድሽ እኮ እሺ። እንዴ ዩቱብ
ገብቶሻል?
አዎ like 600 ግቡ እንዴ 1700።
በኢየሱስ 1700 ሰው ቁጭ ብሎ 600 እንኳን አልገባ።
አላወራም።
ላሽ በይ እንዳታወሪ ቀላል።
አላወራም። ድፍረታችሁ ሊያሾ ምን አወራች ብላችሁ ለማዳመጥ ተሰብስባችሁ ተጠራርታችሁ መታችኋል።
ወይ one love።
ግን ያላችሁት like ያደረጋችሁ ስለ አላወራም። ድፍረትሽ አላወራም እንዴ like አድርጊ። 700 ግቢ ቢያንስ 1000 ሰው ይጥላይ። 700 ሰው የምትወዱኝ ናችሁ። Like አድርጉ። አላወራም። ያማችኋል እንዴ?
አሳይ
አንቺ ቡናው ሲጣፍጥ የጅማ ነው እንዴ? ይሄ ቡናማ የጅማ ነው።
አሳይ የኔን ደግሞ በቀምሽ
እሺ
ቡና በባዶ ነው። ቆንጆ
ቡና ማጠጥ። Cheers.
Cheers። ጨርሰሽዋል?
700 ሙሉ አላወራም። ማንን block
ናውጣ ናውጣ ናውጣ። ድሮም ነስሩ ብሎ ጤነኛ ሰው ነስራ ቁጭ ብለሽ ነው ምንም አሰማት።
እንደዚህ እኮ ነው አምጪ ያን ወይ ለከታተል ነስሩ ነው ስሙ።
ነስሩ።
ነስር እየነሰረህም comment ሰጥተህም አይከብድም። ነስራም እሺ guys 700
የቱቱ ቡና በሙዝ
እያዩሽ ነው አየሽ።
ሳነሳጄና ልታይ አንቺ መሆን ብለሽ እንዳልደግም አይናችሁ እንዴት ነው የምደግመው?
ቡና ብዙ አጠገብ ሄዳ ቁጭ ብላ ቡናዋን አንድ ቡናዋን አንድ ብዙዋን
ቡናዬን ሙዜን እንዳልደግም እግዚአብሔር ልድገም guys ድገም ይበሉኝ እስኪ።
ድገም። 700 ሙሉ 700 ካልሞላችሁ አላወራም።
ቢያንስ 1000 ሰው ይጥላኝ፣ ችግር የለብኝም። 700 ሰው ግን የግዴታ like ማድረግ አለባችሁ። ድፍረታችሁ እናንተ ግን በጣም ነው የምታበዙት። እኔ ላወራ ነው፣ በደንብ አድርጌ ነው ማወራላችሁ። የሀገሬ ልጆች፣ እኔ አብራራላችኋለሁ። ከመጀመሪያው እስከ መጨረሻው ነው ማብራራላችሁ። ከመጨረሻው እስከ መጀመሪያው ድረስ ብርብርት እንዳሁኑ እንደ ባርባራ ወሬ እርግፍ ዝርግፍ እርግፍ
ደግማለሁ። ኧረ ድገሚ ደጋግሚ።
ማወራላችሁ። አሁን የባርባራን ወሬ እንዴት አድርጌ እንዳወራላችሁ አያችሁት አይደለ? እንደሱ አድርጌ ነው የማወራው። እርግፍ እርግፍ አድርጌ ነው የማወራላችሁ የሆዴን እና የዝሆኔን ታሪክ።
አመሰግናለሁ guys።
ልትበይ ነው?
ድገሚ ያሉኝ። አዎ።
ተይ ይቅርብሽ።
ቱቱዬ ድገሚ ድገሚ። ውይ የሙዝ ማሳ ያለው ነው እኔ የማማገበው።
ሰማች ያለች የሙዝ ማሳ ያለው ነው ማገባው።
መስፈርት ከተባ ወይ አትክልት ነጋዴ ሙዝ ነጋዴ፣ ሙዝ ብቻው ሙዝ ቤት ቢከፈት ለብቻ።
አይደለም ሙዝ እኮ በጣም ነው የሚያስጠላው። ሙዝ እኮ በጣም ነው የሚያስጠላው።
ኧረ እመቤቴን አንደኛም አትክልት ሙዝ እውነት ነው በጣም የምወደው።
ባለጌ።
የት ሄደ? እኔ አጸድዬ አይ
አልገባትም ነበረ፣ የሀገሬ ልጆች አልገባትም ነበረ። ጌታ እንኳን ባለጌ እና ሙዝ ብቻ apple ባለበት፣ ወይን ባለበት፣ ሀባብ ባለበት፣ ብርቱካን ባለበት ሙዝ ሙዝ እኮ ከተላጠ እኮ ይጠቁራል። ሲያስጠላ።
ልጣሽ ምን ተልጦ እንዴት ይቆያል? ብልት ብልት አድርገሽ በቃ።
አሁን ለምሳሌ ሙዝ እንደዚህ ጎምጠሽ እኮ ትንሽ ሰዓት እንደዚህ አስቀምጠሽ ዞር እስቲ እኮ ይጠቁራል። ይሄንን ነው የሚመስለው።
እኔ መች ጊዜ ሰጠዋለሁ? ላጥ ዋጥ ነው።
ተመታሽ። እሺ 700 ገባችሁ። ጥሩ፣ 1000 ጥላቶቼ ናችሁ ማለት ነው አይደል? እንደዚህ አይናችሁን ጉልጉል አድርጋችሁ
ታይ። በይ 700 አለፈ።
ስሙ፣ 1000ዎቹ እንደዚህ ብላችሁ የምታዩ ጥላቶቼ አይደለ? እስኪ ቁጭ በሉ፣ ቁጭ ብላችሁ ማየት አለባችሁ። የማትወዱኝ ናችሁ 1000ዎቹ። ሌሎች 700ዎቹ ትወደኛላችሁ፣ 1000ዎቹ አትወዱኝም። ጥላት አይኑ ያየ ጆሮ እየሰማ የሚለው ይሄንን ነው። እዚች ቁጭ ብለሽ ትሰሚኛለሽ አዳሜ፣ ቁጭ ብለሽ አታርጊያ። 700 ሰው ከወደደኝ በቂ ነው።
ሄሉዬ ደህና ናት የኔ ፍቅር።
እና ስሙ ይገርማችኋል። ከዛም በኋላ ምን ተፈጠረ መሰላችሁ? ከዛም live ላይ ጦርነት የወንዶች ጉዳይ ብለው ወንዶች ተደራጅተው መጡ። Guys፣ የሆዴ group ኦች በዚህ ጋር፣ የዝሆኔ group ኦች በዚህ ጋር መጡ፣ ተሰለፉ። Guys፣ እኔ በነገራችን ላይ ሀቅ ስነግራችሁ በእርቅ በመፍጠራቸው ከላስላሱ በፊት ማውራት ማስተላለፍ የምፈልገው ነገር አለ። እርቅ በመፍጠራችሁ በመታረቃችሁ እውነት ነው የምላችሁ፣ በልጄ ነው የምምለው፣ በልጄ ነው የምናገረው። እውነት ልጄን በጣም ደስ ብሎኛል። በጣም ምክንያቱም በጣም ትዋደዳላችሁ። እኛ ለወሬያችን ነው የምናዳማምቅባችሁ የምንደበርባችሁ እንጂ በእናንተ ህይወት ማንም አይኖርም። ስለታረቃችሁ ደስ ብሎኛል። መዘላለፉ በዚህ ደረጃ መዘላለፉ መበሻሸቁ በጣም አስነዋሪና አሳፋሪ ነገር ነው። አሁን እናንተ ከዚህ በኋላ ፍቅር ብትሆኑ በተናገራችሁት ልክ እኛ እንደበርባችኋለን። ይሄ ያሳዝነኛል። ለሚያልፍ ቀን የማያልፍ ንግግር አትናገሩ። Especially አንሶላ የተጋፈፋችሁ አብራችሁ እንደዚህ ስጋና ስጋችሁ እንደዚህ ተገናኘ እንዴ ቂጤን ተነክሰ ነክሰት ነክሰሽ ተባብላችሁ ያሳለፋችሁ ሰዎች፣ አንዳንድ ሰዎች አይሎ አሁን እንደዚህ ብዬ ማውራት አልፈልግም። በጣም በነገራችን ላይ በጣም ተሳፈራላችሁ። በዚህ ደረጃ መባልም የለበትም ነበረ ካላችሁ ግን እኛን ቀምመውና እናወራዋለን። እኛ ስናወራው ግን አትናደዱ። ለምን አወሩብኝ፣ ለምን ተናገር። አደባባይ ላይ መታችሁ አፋችሁን ስትከፍቱ ያላፈራችሁ ያልተሳቀቃችሁ፣ እኛ ስንደግመው እኛ ስንገርበው እርር አትበሉ። አሁን እኔ ገርበዋለሁ። አስታራቂ ቢሆንም ታረቁ ብዬ መታረቃችሁን ብፈልገውም እገርበዋለሁ። የስራው ባህሪ ነው። ላስላስ የግዴታ ነው ግዴታ። እኔ ስናገረው አትናደዱ፣ አትናደዱ። እኔ ከሰማይ ፈጥሬ አይደለም ያወራሁት፣ የተወራውን ነው ደግሜ የማወራላችሁ። ምንድን ነው comment ኡ?
አይ ቆይ ተይ ተይ፣ ስሪ አንቺ ስራሽን ተይ።
ወይኔ ስንት ሰው ነው block አድርገሽ የምትቀመጪው?
By the way አንድ ሁለት ሰው block ስታደርጊ ተሳዳቢዎቹ አርፈው ነው የሚቀመጡት። ስለዚህ በመሀል የሚመጣ ሰው ይቦላል።
እና ይኸውላችሁ ልንገራችሁ፣ እግዚአብሔር ነው የምላችሁ፣ especially በ relation ምናምን ሚዲያ ላይ መጥቼ ፍቅር ሰጣለው ምናምን እንደዚህ ይከበራሉ። ትናቃላችሁ። በተናገራችሁት ልክ ነው የምትናቁት። እና አሁን የእነሱ መናናቅ የእነሱ መከበር እኛን አይመለከተንም። ሆዴ my best ጥሩ ልጅ ነው፣ ስርዓት አለው፣ አይቼዋለሁ። በእኔም ላይ ስላየሁት እንደውም እንደተሰዳደብ ነው መሳደብ ቢችል እኔ ነበር መስደብ የነበረበት። ግን ጥሩ ልጅ ያራዳ ልጅ ነው። ግን ደግሞ መላስ ካለበት ይላሳል። ያደረገውን እንደግመዋለን። ሆዴ ምንም አላለም።
አናን ደግመሽ ነይ።
ሆዴ ከአንደበቱ አንድ ቃል አልወጣም። እስከ ትላንትና እርቅ ፈጥረናል ብሎ ቪዲዮ እስከሰራበት ሰዓት ድረስ ከአንደበቱ የሆነ ቀን እንደውም እኔ ለቅሶ ላይ ነበርኩኝ። አንዳንድ የሆነ ቃላቱ ሲናገር ሰማውና ሲቆራረጠው ለምን እንደዚህ አልክ አትበል ብዬ ሁሉ text አደረኩለት። ጌታ እንደዚህ አትበል፣ ሚዲያ ላይ እንደዚህ አትሰጣጣ አልኩት። ምክንያቱም ስለማውቀው ማለት ነው። ከዛ ሳትሉኝ ነገር ልጆች እኔማ ተገረምኩኝ ተገረምኩኝ። Guys፣ ቂጥ ለካስ ይነከሳል። ሀኝ ሀኝ ይነከሳል። ቂጥ ቱቱ ቂጥ ይነከሳል። ሀኝ ሀኝ። ወይኔ ዲዮም ያ አይ መድኃኒዓለም guys፣ አይ ወንድ ልጅ ግን፣ አይ ወንድ ልጅ ግን መከራችሁ፣ አይ ወንድ ልጅ ስቃያችሁ፣ አይ ወንዶች፣ አይ ወንዶች፣ እናንተ እኮ የማትነክሱት ነገር የለም። አይ ይሄን ትነክሳላችሁ፣ ይሄን ትነክሳላችሁ። አይ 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 አሁን እንደው ሳስበው ሳስበው አሁን የባርባራ ቢነከስም እንትን ነው፣ ጣውላ ነው፣ ችግር የለውም። ጣውላ አይ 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 ምክንያቱም ምንም አሁን ይሄን አይ መድኃኒዓለም፣ አይ አንተ ገብርኤል። ከዛ ሳትሉኝም የሀገሬ ልጆች ወጣችና ነክሰው አለችው፣ ነከስከው አለችው። አረ ያንንም ነገር አረኩክ አለችው። አንተ አላረከኝም እኔ ነኝ ያረኩክ አማሰልኩ አለችው። ወጣ guys፣ አማሰልኩክ፣ እኔ ነኝ ያደረግኩክ፣ እኔ ነኝ እንደዚህ ምናምን ስጋና ስጋ ምናምን እኔ ነኝ ያደረግኩክ። እግዚኦ ማረነ ክርስቶስ። አቤት ፈጣሪ ሆይ፣ የምታፍሩበት ዘመን ይመጣል ያላችሁ ያለው እኮ አሁን እኮ ነው guys። ሴት ልጅ ወጣ እኔ የማውቀው ወንድ ልጅ አረኳት፣ በሏት፣ አገላበጥኳት፣ እንደዚህ አረኳት ሲል ነው እኛ የምናውቀው። ሴት ልጅ ያውም እናት ያውም አያት ወታ አደባባይ ላይ እግዚኦ ማረነ ክርስቶስ። አረ ስንቱን አሳይኸን። አረ እግዚኦ ፈጣሪ ውሰደን፣ ብንሄድ ይሻላል፣ ወደ ጌታ ብንሄድ ይሻላል፣ ወደ ፈጣሪ ተያይዘን ተው የሊያሾ ቤተሰቦች እጅ ለእጅ ተያይዘን ብንሄድ ይሻላል። ይህን ጉድ ከምንሰማ እኔማ የአገሬ ጉድ አልኩኝ፣ ጉድ አልኩኝ። አይ ፈጣሪ ቶሎና ወይ ቲክቶክ ዝጋልን ገላግለን፣ ወይ ደግሞ ቶሎ መጥተህ ውሰደን አልኩኝ። ውሰደን እግዚኦ እግዚኦ guys፣ እግዚኦ የቃላቱ ብዛት፣ እግዚኦ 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 guys፣ እግዚኦ። ተዘብዝፈ አለችው። ዘብዝፌ ምን ብዬ ላጭቼ ምን ብዬ አቁሜውም አለሁ አርጌውም አረኩኝ ለበለብኩ ካለችው guys አለችው። ዞሬ ናት ያለችው by the way እኔ አይደለም። ለበለብኩ ከኔ እኔ እኮ ከዛም ደግሞ ሞቅ ሲላት አፈቅረዋለሁ ወደዋለሁ እሱ እኮ ምስኪን ነው። ላስ ላስ ታደርግና ማታ ላይ አፈቅርሃለሁ ወደ አይ ወንድ ልጅ ወንድ ልጅ ሞኝ ነው ይገባኛል፣ ተረቱም አይደለም ደርሶብኛል። ቱቱዬ ዘፈኑን ትከፍችልኝ ፊቱን አዙሮ አመዛዝኖ መሄድ ሲችል አይ ወንድ ልጅ፣ አይ ወንድ ልጅ፣ አይ ወንዶች፣ አይ ወንዶች guys፣ እንደው እቺ 2 ቀን ታሪክ ሰማን፣ ታሪክ ሰማን። ቲክቶክ ላይ ጉድ ጉድ ጉድ! እግዚኦ ማረነ ክርስቶስ፣ እግዚኦ ማረነ ክርስቶስ፣ እግዚኦ ማረነ ክርስቶስ፣ እግዚኦ ማረነ ክርስቶስ። ፈጣሪ አረ አረ ነውር ነው፣ አረ አይባልም፣ አረ ህፃናቶቹ፣ አረ ልጅ ልጆች ያሉ፣ አረ ነውር ነው። ምን ማን ይስማን guys? ቀንታችሁ ነው እንባል። አረ ተው ስንል ቀንታችሁ ነው። አረ አይባልም። ይሄ የኢትዮጵያ ሕዝብ ያፍራል። ተሽኮሬማ guys ከኬኳ ጋር ሆኜ ነበር ቪዲዮን የከፈትኩት። ተሽኮረመምኩኝ። ኬኳን ተሽኮረመምኳት። ኬኳን ረሱ አፍርኳት። ኬኳ ሰማሽ እንዴ ያለችውን ኬኳ አወቅሽ እንዴ? ኬኳ እንደ ጆሮሽን ያዥ ኬኳ እንደ እና guys ከማን ጋር ሰማለሁ? ተይ እንጂ እንደ እኔ ያረኩ ስትለኝ በስመ አብ ኬኳ ለእናትሽ ተኝ እያልኩኝ ከልጄ ጋር ሆኜ ተሳቀቅኩኝ። እናንተስ ከማን ጋር ሆናችሁ ይሄን ጉድ የሰማችሁት? የሀገሬ ልጆች የለውም ሰሞኑን። እኔማ እስኪ ንገሩኝ ከማን ጋር ሆናችሁ ሰማችሁት ታሪኩን? እኔማ ከኬኳ ጎኜ ነው የሰማሁት guys። ከዛም በኋላ ህዝብ ፊት ተጨፋጭፈው ተለባልበው ተለባልበው እሱ ከ1,000 ምናምን 20,000 ደረሰ follower ኡ።
ከዛም በኋላ እሳሉ ተባሉ። ከዛም በኋላ የእርቅ ማዶች መጡ አሉ። እነዛ እነ ኩዊን ናቸው አሉ አስታራቂዎቹ። ሾካካውላ እኛ ብናስታርቅ ይሻለናል። እኛ ብናስብ ምድረ ሾካካ እንዴ! ወዲያውኑ guys ተጠራሩ ተጠራሩና በውስጥ በኩል በቃ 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 ጉዙሩ ከሯል። አይ እኔም ለነገሩ ሰለቸኝ guys፣ እንዴ አፈርኩ፣ ተሽኮረመምኩኝ። እንዴ ከዚህ በኋላ ደግሞ ተረቀቀ ቪዲዮ መለቀቅ። አሁን ቀጥሎ ሌላ ነገር ሊወጣብን ሆነብን። ኧረ እነዚህ ሰዎች ይታረቁ አልኩኝ። እንዴ ለምን ልሳቀቅ በገዛ ስልኬ? በቃ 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 ብዬ ሳልጨርስ እነ ኪዊን ሰብስቧቸው እርቅ ማዕድ አስገቧቸው። ከዛም ታረቁ። ለሌ ኬኳን ላጥባ ብድግ እላለሁ። ታረቁ እኮ ታረቁ እኮ። ሊያሾ ምን ሊውጣት ነው? ምን ይውጠኛል? እኔማ ምን ይውጠኛል? እሰይ እኔ መቼም ከሰይጣን አልተወለድኩ፣ እሰይ ነው እንጂ የምለው። እንደው ጉዳችሁንም ውርደታችሁንም አደባባይ አምጥታችሁ አሰጣችሁት እንጂ እኛማ ደስ ይለናል። እኛማ በእናንተ ጸብ አልተደሰትንም። መጀመሪያውንም ሊያሾ ናት ያናጣላችን አላችሁ እንጂ ያላጣሏችሁ እራሳችሁ ተባልታችሁ ተቧጭቃችሁ። ልጁ መሮት ነው ከቤት ወጣው። ሶፋ ላይ መተኛት መሮት ነው የወጣው። መሮት ምርር ብሎት ነው ከቤት የወጣው። Guys እንዴ እሷም መታነቅ ሰልችቷት ነው guys። ታነኩኝ አለች እኮ አለች። አሁን ሊያሾ ስታወራ ሾካካ ልትሉ ነው። እሷም መታነቅ ሰለቻት፣ መመታት ሰለቻት። Guys እኛ ላይ እኮ ነው ነበልባል የምትሆንብን እንጂማ ሆዴማ ከሽክሾ ከሽክሾ ቀጥቅጠው ቀጥቅጠው ዝም ብዬ ሳስባት ሳስባት ዝሆኔማ ዱላ ትወዳለች። እንዲህ ዝም ብዬ ሳያት ዝሆኔ ደስ ያላት የሚወደደችውም ለዛ ነው፣ ስለቀጠቀጣት ነው። አዎ ምላሳም ሴት እኮ ስትቀጠቀጥ በወንድ እኮ ደስ ይላታል። ታውቃላችሁ፣ በፍቅረኛዋ የምሬን ነው። ለዛ ነው የወደደችው፣ ለዛ ነው የወደደችው። Guys እንዲህ አረ እሱ ገርሟችሁ ስለ ጩጩሌ ሁሉ አወራች እኮ guys፣ ስለ ሆዴ ጩጩሌ ሁሉ ተናገረች። አለማፈሯ አለማፈሯ ስለ ጩጩሌ ሁሉ ተናገረች። አሁን ደግሞ ታርቆ አብሮ ሲሆኑ አሁን የሆዴ ጩጩሌ ሁላችንም ጭንቅላት ውስጥ ነው ያለው። ሆዴ እንዳትታረ አብረን እንዳትታይ አብረ ከታየ ያ ጩጩሌ ለሚያልፍ ቀን የማያልፍ ንግግር አትናገሩ ማለት ይሄ ነው። አሁን አስባችሁታል? ሆዴና ዞኔ አብረው ሲሆኑ ሁላችንም አይምሮችን ውስጥ የሚመጣ የሆዴ ጩጩሌ። እባክሽ ተይኝ፣ ድምፅን ቀንሽልኝ። እኔ በዚህ ሲኒ ረከቦትሽን አናትሽን ነው የምልሽ። እንዴ አታሰሚኝ እንዴ። ጩጩሎም ተነገረን፣ ስለ ጩጩሎም ተነገረን እኮ እኛ ምን ሊያሱ ስታወራማ ነውር ነው። ጩጩሎ ብላ የነገረችን እሷ ናት፣ እኛ አይደለንም። እኔ አላውቅም አሁን ጩጩሌ ምን እንደሆነ ራሱ። ስሙ እሷ ስሙን ጠርታ እኔ ስሙን አልጠራም፣ በስመ አፍራለሁ። ሮ በመድኃኒዓለም እንዴ ያንን ስም ልጠራ አልጠራም። ጥፍርህን ቆርጭ አለችው guys። በጥርስሽ ነው ጥፍሩን የቆረችው ዘፍዝፌ አለችው። በምንድን ነው? በበረኪና ነው? ገንዳ ውስጥ ነው? Guys ምን romantic አድርገሽ ነው የዘፈዘፍሽው? ዞንዬ እስኪ ይህችን ማብራሪያ ስጭን። እንዴት ነው እስኪ ለእኛ ማሳየን። እንዴት ነው የሚዘፈዘፈው? ዘፍዝፌ አለችው guys። ገንዳ ውስጥ እዛ ቤት ውስጥ መቼም ገንዳ የለም፣ አንቺ ቤት ውስጥ ገንዳ የለም። ገንዳማ ቢኖር መከራችንን ነበር የምታቤን እየተዘፈዘፍሽ። የለሽም ገንዳ፣ የቁም ነው ሻውርሽ፣ የቁም ነው ሻውርሽ። By the way የምሬ ነው። የቁም ነው ሻወርሽ እንጂ ገንዳ የሚል እንደው ምን ውስጥ ነው የዘፈዘፍሽ? በበርሜል ነው በማስታጠቢያ ነው በምንድን ነው የዘፈዘፍሽው? ዞኔ ዘፍዝፌ ጋችሁ ጥፍርን በጥርስሽ ነው ጥፍሩን የቆረጥሽው። አይ እንደው እኛ እንደዚህ አሁን ፍቅር እንዳለብሽ እኔ ቀድሞውኑም ነግሬሽ ነበረ። ፍቅር አለብሽ ተይ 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 ብዬ የምሬ ነው። ተይ እረፊ። ልጁን አፍቅረሽዋል። አሁን የልጁን ማንነት የልጁን ክብር እንደዚህ አውርደሽ ድጋሚ እንደዚህ ልቦና ይስጣችሁ። እኔ ግን እናንተ እድሜያችሁ ሲሄድ ያላቻ ጋብቻ ያላቻ ፍቅር አይመጣውም። ወደድሽም ጠላሽም መረረሽም ሊያሹ አበዛሹ ባለጌ ማርሽ እድሜሽ ይኸውልሽ ከ40 ዓመት በላይ ከሆንሽ የ30 ምናምን ዓመት ልጅ የምሬን ነው አታፍቅሩ እናንተ። Block ነው ማለት ቆይ ልውጣልሽ የምትደውይው ልውጣልሽ የምትደውይው block ነው ማድረግሽ። አይንሽም ጎልጉዬ
ቪዲዮ ነው ማድረግሽ።
Block አለቃትም። አውቃ አይታይ ነው የደወለችው። ገብርኤልን ደግሞ የወለቀ እንደዚህ በላ ነበቱ እንዴ ቲና ሂማኔ እና guys ስሙ ልንገራችሁ፣ ዘፍዝፌ አለችው፣ ነክሰኸኝ አለችው፣ ቂጤን ሀኛ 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 አድርገው አለችው። ወይኔ ቅዱስ ገብርኤል ቅዱስ። ከዛም ደግሞ ማለት ነው ስሙ ሲያሽቃብጡ የነበሩት አብረው ማለት ነው ምን እንዳሉ ልንገራችሁ አለች።
እኔ እኮ መሮኝ አንቆኝ አንቆኝ ደብድቦኝ። ድሮስ ሴት አይደለሽ እንዲ ወንድ ቀላል ይረግጥሽ ቅጥቅጥ ነው። ደግሞ እኔ እኮ by the way ሆዴ እኮ እንደሚቀጠቀጥ እንደሚማታ እኮ የዛኔ ቪዲዮ ስሰራ አልነገርኳችሁ? ሆዴ ይማታል፣ ያሯሩጥሻል፣ ሰይጣን ነው ከተነሳበት። ምክንያቱም የተበቱ ሴቶች ነግረውኛል ከዚህ በፊት ስለሱ ቅጥቅጥ የተደረጉ ሴቶች በሱ ዋዛ። በነገራችን ላይ የትግሬ ወንድ አይሰማችሁም፣ ይማታል። የትግሬ ወንድ በጣም ነው የሚማታው። ጌታ በጣም ቅናተኞች ናቸው። በዛው ልክ ደግሞ ይማታሉ። ዋሻው እንዴ where are you? ሀብዚ ሀብዚ የት ናችሁ? ኑ ኑ እንተዋወቃለን። ኑ የት ናችሁ? ትማታላችኋ። የትግሬ ወንዶች ትማታላችኋ። ሚስቶቻችሁ ላይ ትቀናላችኋ። ሴቶቹ የትግሬ ሴቶች በጣም ነው ለቤታቸው ለትዳራቸው ምናምን በጣም ጀግና ናቸው የትግሬ ሴቶች by the way። ወንዶቹ ግን በጣም ዱርዮች ናቸው። በጣም ቀናተኞች ናቸው። በጣም ነው የሚቀኑት። በጣም በሚስቶቻቸው ጌታን ይቀናል። በዛ ላይ ቀናታቸው፣ በዛ ላይ ዱላቸው። I know ስለማውቃችሁ ነው። እና ሆዴ ደግሞ ያው ታውቃላችሁ ሀብዚ ሀብዚ ነው እየያዘ አፈር ከድሜ እየያዘ አንገቷን እየያዘ ልክ ልጇ ሲወጣ ነው ይጠበጠባታል። ሶፋ ላይ አስተኝቶ guys አንዳንዴ ተነፋፍታ ትመጣብናለች፣ ተነፋፍታ ትመጣብናለች። ከዛም በኋላ ሊያሹ አናደደቻት ይባላል። እኔ አይደለሁም ሆዴ እየቀጠቀጣት ነበረ። አሁን ነው ታሪካቸውን አደባባይ ላይ ያወጡት። ህዝብ ፊት አውጥቶ ያሰጡት እነሱ ናቸው። ህዝብ ፊት ምን አለፋችሁ ምላሳም ሴት የሚመታትን ወንድ ትወዳለች። ግን በዚህ አጋጣሚ ማስተላለፍ የምፈልገው መናገር የምፈልገው ምን መሰላችሁ የሀገሬ ልጆች፣ እግዚአብሔር ነው የምላችሁ። ሺ ጊዜ ፍቅር ቢኖርባችሁ ማለት ያው ተሸካሸኩ ተሸካሸኩ አይደለም፣ በስሜታችሁ አልገባም። ግን ይሄ relation አብሮኝ ይቀጥላል አብሮኝ ይሆናል ብላችሁ አታስቡ። አንድ ወጣት young የሆነ ወጣት በዛ ላይ ቆንጆ ማለት አንቺ ጋር ሲመጣ አንድና አንድ ከአንቺ የሚፈልገው በእሙሙ ተመችተሽው ወይ ተገለባብጠሽለት ወይ አክሮባት ሰርተሽለት ስለሆነ አይደለም። እውነታውን እመኑ። እንደዚህ ሂጂ ሂጂ በእናትሽ ዞር በይ እንዴ! ምን ሆነሽ ነው? እድሜያችን እኛ ሴቶች እድሜያችን ሲሄድ የራሳችን የሆነ grace አለን፣ የራሳችን የሆነ ውበት አለን፣ የራሳችን የሆነ ማዕረግ አለን። ማዕረጋችንን ግን ከወጠጤ ጋር ወይም ከ young ወንድ ጋር አብሬ አጣጥሜ እሄዳለሁ ብትይ እንዳይመስልሽ። የትኛዋም ሴት ያንን ነገር አታጣጥሚውም። በነገራችን ላይ እሱ አንቺ ለእሱ እኮ አሪፍ እኮ ነው። ይሄ ከአንቺ ጋር አብሮ ማድረጉ እሱ ሲጀመር ይለማመድብሻል። እንደው እንደዛ የሚደራረገውንም ነገር ወጣቷ ላይ ማድረግ የሚፈልገውን ነገር አንቺ ስለምትፈልጊው ያገላብጥሻል። አንቺ ምክንያቱም ይሆንሽ ነው የሚመስልሽ፣ እንደ ወጣት ይሆንሽ፣ እንደ ወጣት በጣም perfect ይሆንሽ ምናምን። No, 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 no፣ አይመጣውም። እድሜሽ ከ40 ዓመት በላይ ሲሆን አስተውሉ፣ ረጋ ብላችሁ አስተውሉ። Okay ምንድነው sex partner መሆን ትችላላችሁ እኮ አይደለ እንዴ? ይሄ የሴክስ ግንኙነት ብቻ ጓደኛ አደባባይ ላይ ምትሽ አፍቅሬው ባሌ ነው no no፣ አይመጣውም፣ አይመጣውም፣ አይመጣውም። በእኛ በኢትዮጵያን ሴት ዘንድ እንደዚህ አይነት ነገር አያምርም። ምንድን ነው ኬኳ ኬኳ ሂጂላት፣ እዛው ሂጂላት እንዳመጣ እና ስሙ፣ የምሬ ነው። እግዚአብሔርን እዛው ተደብቃችሁ ተሸካሸኩ እንጂ አደባባይ ላይ አምጥታችሁ አታስጡ። ምንም አይጠቅማችሁም። ምናልባት ከወጣቶቹ ጋር እልህ ተያይዛችሁ ወይም ደግሞ የእሱ የቀድሞ girlfriend ወይ የቀድሞ ሴቶች በሱ ዙሪያ ያሉትን ሴቶች ለማብሸቅ ከኔን ወደደኝ ምንሽም አይወድሽም። እድሜሽ ከሄደ ገንዘብ አለሽ ማለት ነው። አለቀ። ወንድ ልጅ እድሜሽ ከሄደ እድሜሽ ትልቅ ሴት መሆንሽን ካውቆ ወደ አንቺ ከመጣ ገንዘብ አለሽ ማለት ነው። ገንዘብሽን ፈልጎ ነው። ምን አፍቅሮሽ መቼም አያፈቅርሽም። ብትገለበጭ አያፈቅርሽም። እግዚአብሔር ምስክሬ ነው። ነገርኩሽ። እንዲህ ብትዘቀዘቂ አያፈቅርሽም። አንድና አንድ የሚፈልገው ነገር የታወቀ ነው። የሚፈልገው ነገር የታወቀ ነው። ፈልጎ የሚመጣው ወይ ህይወት አስገድደው ነው አንቺ ጋር የመጣው ወይ ደግሞ ገንዘብሽን ፈልጎ ነው። እንደዛ ሁኖ እንኳን ቢሆን አደባባይ ላይ አታምጡ። አያምርባችሁም፣ አያምርባችሁም። በእድሜሽ የሆነውን ወንድ እንደው ካጣሽ እንደ ወጣት እንኳን ቢሆን በአንቺ እድሜ ያለው ወንድ ከአንቺ ጋር እኩል የሚሄደውን ይዘሽው ስትሄጂ የማታፍሩ አታፍሩም። ግን እድሜያችሁ ትልልቅ ሴቶች አሁን እንደው ቅዱስ ገብርኤልን ነው የምላቸው። እኛ social media ላይ ዝሆኔን ስለምናውቃት ነው እንጂ እንዲህ ስለምናያት ነው እንጂ ሲጀመር አሁን ዝሆኔና ወዲ አንድ ላይ ሲሄዱ አሁን ኢትዮጵያ ላይ ቢሆን አያሳፍሩም? እርግጠኛ ነኝ sugar mommy እያጫወተ ነው የሚባለው። እዚህ ያሉት ወጣቶች እንደዛ ነው የሚሏቸው። ጌታ ጌታ ነው የምላችሁ፣ እንደዛ ነው የሚሏችሁ። ሁሉም ወግ አለው፣ ሁሉም ክብር አለው። ክብራችሁንስ ተውት። ከዛ ሚዲያ ላይ መታችሁ ደግሞ የምትሰጣጡት ነገር በጣም እኮ ነው የሚያሳፍረው። ከእናንተ አሁን እኔ አሁን ከእናንተ ወጣቶቹ ምንድን ነው የሚወስዱት? ምንድን ነው ሴቶቹ ከእናንተ ያም ነገ አንዷ አሮጊት ትነሳና እንደ ባርባራ መጥቶ ይፈነጫሉ። ማፈሪያ ማፈሪያ ናችሁ። እግዚአብሔር ምስክሬ ነው። እግዚአብሔርን ሲጀመር ትውልዱን አትርገሙ። እናንተ ናችሁ መረገም ያለባችሁ። ትውልዱ ምን ያደርግ? እናንተን እያየ ነው የሚወጡት። ምንድን ነው አሁን ምኑ ነው ደስ የሚለው?
እኛ መደበሪያ እኔ make ነው የማደርገው። እኔ ብር ነው የምሰራው። በምታረጉት ነገር በእርግጥ ልክ ናችሁ። እኔ ሳወራው አናዳችኋለሁ። ልክ ስለምነግራችሁ ነው የምትናደዱት እኮ። ምንም እውነታው ውሸታ ምንም አይደለም። ልክ ስለምነግራችሁ ትበሽቃላችሁ። አድርጉ። አደባባይ ላይ መውጣት okay። እንዲያረገ እንዲያረገ ከሊያሾ ጋር ሆነ ምን ችግር አለው እንዴ? እኔ እኮ ምን ሆነሽ ነው? የጨዋ ቤተሰብ ልጅ ነኝ። በክብሬ ማልደራደር፣ ክብሩን የሚያከብር ማህበረሰብ ያሳደገኝ ልጅ ነኝ። እንዴት ነው የምታስቢው? ማለት ማን ምንም ያህል ስህተት ብሰራ፣ ምንም ያህል ባለጌ ነገር እንደው ባለጌ ናት ብላችሁ አይምሯችሁ ቢያስብ፣ ምንም ያህል ዱርዬ ናት ብላችሁ ብታስቡ፣ እንዴት ከሆዴ ጋር እኔ ሌላ ነገር ይኖረኛል? እንደው ስታስቡት ማለት ነው። እንደው ስታስቡት ለአይምሯችሁ ለጥቂት ለትንሽዬ ነገር ለትንሽ ነገር እንኳን ክፍተት ሰጥታችሁ ማስገባታችሁ ራሱ ይገርመኛል። ገብርኤልን ነው የምላችሁ። እንዴት ነው የምታስቡት? ከዝሆኔ ጋር የነበረ ወንድ ሊያሹ እንዴት ልታየው ትችላለች? እንዴት ልትመኘው ትችላለች? እንዴት ነው ማለት እኔ ጥሉኝ ስደቡኝ፣ ግን እንዴት ነው በዚህ ልክ? እኔ ሆዴ በጣም ጥሩ ልጅ ነው። ጥሩነቱ ደግሞ ስነ ስርዓቱ ነው የገዛኝ። በጣም ስነ ስርዓት አለው። ስታዩት እንደውም እኛ ስለሱ እኛ ነበርን ማብራሪያ ስንሰጥለት የነበረው፣ እሱ ማብራሪያ እንኳን አይሰጥም። ስለዚህ የሆነ ይቅርታ ከተባባልን እኔና እሱ የትም አንተዋወቅም። የተዋወቅነው በዚች ዝሆን ነው አይደለ? ስለዚህም ይቅርታ ከተባባልኩት የማላናግርበት ምንም ምክንያት የለም። እሷን ለማናደድ ግን የተጠቀምኩበት ነገር ተሳክቶልኛል። እርር ቅጥል አድርጊያታለሁ። እንዲህ እንድትገረገር አድርጊያታለሁ። የምፈልገው ያንን ስለሆነ ማለት ነው እንጂ በምን ወይ ነው ከሆዴ ጋር ሊያ ሌላ ነገር ይኖራታል? ምን ሆናችሁ ነው እናንተ እንዴ? ምን ሆናችሁ ነው? ምን ሆናችሁ ነው? የጆ ሚስት እኮ ነኝ። ያምሻል እንዴ? ያማል እንዴ? ያማችኋል እንዴ? ከጆ የወለድኩለት ሴት እኮ ነኝ። ያማችኋል እንዴ guys? ያማችሁ አታውቁትማ፣ አታውቁትም። ስለማታውቁት ነው። እንዴት ነው የምታስቡት? እኔ አንዳንዴ አለማወቃችሁ፣ እኔን አለማወቃችሁ ላለው ጌታ ንድድ ነው የምለው። እንዴ አለማወቃችሁ እንዴ ከኬኮ አባት ጋር ማለት ነው የሆንኩ ልጅ እንዴት ነው እንደዚህ አይነት? ኧረ በስመ አብ ወወልድ ወመንፈስ ቅዱስ ድፍረታችሁ! ወይ እንትናን ወደው ምናምን ነገርኳችሁ እኮ፣ እኔ ነገርኳችሁ። እኔ ሆዴ በቃ ስነ ስርዓት ስላለው፣ ንግግሩ በቃ ትክክለኛ የአራዳ ልጅ ስለሆነ ይቅርታ ስትዩ accept ካደረገሽ ሲጀመር በሌላም ወይ ምንም ነገር እንደ ወሬም ለመልቀምም ወሬም ለባለትዳር አይደለሁም። ትዳሬን ፈትቻለሁ። የጆ ሚስት የነበርኩ ሴት ነኝ ነው ያልኩሽ። ወሬኛ እኔ ባለትዳር አይደለሁም፣ ልሆንም አልችልም ከዚህ በኋላ። ግን የጆ ሚስት የነበርኩኝ ሴት ከሆዴ ጋር ግንኙነት ሊኖረኝ አይችልም። ከሆዴ ጋር relation ሊኖረኝ አይችልም። አታውቂም። ለዛ ነው እንደዚህ ያልኩሽ። ገብቶሻል? ሆዴ የራሱ የሆነ ነገር ሊኖረው ይችላል። ሲቀጥል እንዴ ዝሆኔን ያጫወተ ሰው ነው። ከዝሆኔ ጋር የነበረ ሰው እኮ ነው። እንዴ ምን ሆነሽ ነው? ያምሻል እንዴ? ምን ሆነሽ ነው እንዴ? ምን ሆነሽ ነው? ክብር የሚባል ነገር አለ። ክብሬን በጣም ነው የምወደው። እሺ። ስለዚህ እናንተ በራሳችሁ ደረጃ thank you ቤዝዬ፣ አመሰግናለሁ። ቦጣ የተካሳይ ሰይ ቤዝዬ እሳይ አንጭ ስለት ለቤዚ። እና ምን ልላችሁ ፈልጌ ነው፣ ምንም ከልጁ ጋር friend ልንሆን እንችላለን። ጓደኛዬ ሊሆን ይችላል፣ ልግባባው እችላለሁ፣ respect ላደርገው እችላለሁ። ግን በ relation ደረጃ በዚህ ደረጃ ክብሬን የምጥል ሴት አይደለሁም። ያንን accept ማድረግ አለ። አንደኛ ነገር ይሄ አሪያ የምትሆን ሴት ወይም ደግሞ ውይ የሷች young የሆነች እቺ የምታምር እቺ sexy lady፣ እቺ በጣም rich girl፣ እቺ በጣም አይምሯ በጣም ንጹህ፣ እቺ smart የሆነች ሴት wow የእሷን ባል ጠበስኩት ተብሎ እንኳን ለመወራት የማይመች የማይመች ታሪክ ያላትን ሴት የእሷን ባል ሊያሹ ተመኘሹ አይከብድም? ለአይምሯችሁ አይከብድም? እንዴት ነው የምታስቡት? ነገርኳችሁ እኮ፣ wow ያቺ rich በጣም ሀብታሙ፣ ያቺ ዘናጭ፣ ያቺ ለንግግሯ ቃል ያላት ደስ የምትለው፣ ወይ ያቺ ደስ ብላችሁ ምሳሌ ከማትሰጧትን ሴት ከእሷ ጋር የነበረን ወንድ ሊያሹ ትመኘዋለች ብላችሁ ማሰባችሁ በራሱ ድፍረት ነው። እግዚአብሔርን ነው የምላችሁ። Respect አደርገዋለሁ። በጣም ምርጥ ልጅ ነው፣ አልዋሽም። ስነ ስርዓት አለው፣ አልዋሽም። ግን ደግሞ ከእሷ ጋር የነበረ ወንድ ነው ሲጀመር አላስበውም። ገባችሁ? እዛው እሷ ይመቻት እንጂ ለእኛ አይደለም። እና ምን ልላችሁ ፈልጌ ነው፣ እናንተ ልክ ባወራችሁት ልክ፣ በተናገራችሁት ልክ፣ መታችሁ በተቀደዳችሁት ልክ እኛ ሀሳብ ስንሰጣችሁ፣ እኛ መልስ ስንሰጣችሁ አትናደዱ። እራሳችሁ ናችሁ መልስ እንድንሰጣችሁ እንድንናገራችሁ የምታደርጉን።